ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ በባላገሩ ቴሌቪዥን ወደ እናንተ ይቀርባል። የተከበራችሁ ተመልካቾቻችን ለዛሬ እንግዲህ ከአዲስ አበባ ወጣ ብለን በድጋሚ ወደ ዱከም ያቀናንበትን መሰናዶ ነው ወደ እናንተ የምናቀርበው። ባሳለፍነው 2 ሳምንት ወደ እናንተ ለማድረስ እንደሞከርነው እንግዲህ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ ላይ በጎ ጅማሮ ካሳዩ ከተሞች ወይም ደግሞ የቀድሞ የኢትዮጵያ ሰራዊት ላይ መስተካከል ያለባቸውን ነገሮች ከስም ከጠለሸ ስም ማንጻት አኳያ፣ ከጡረታ፣ ከሕክምና እንዲሁም ደግሞ ስም ከመስጠት ወይም ክብር ከመስጠት አኳያ እንደ አንድ ምሳሌ አድርገን በምስጋና ፕሮግራማችን ላይ ዱከም ከተማ አስተዳደር እንዲሁም ከከንቲባው ጋር ያደረግነው ቆይታ ነበር ወደ እናንተ ያደረስነው። ዛሬ ወደዛው ተመልሰን ሄደናል። በጤና መድን ዙሪያ ላይ ሽፋን አግኝተዋል ከተባሉ ሰዎች መካከል የተወሰኑትን ወደ እናንተ ለማቅረብ ነው ወደ ዱከም ከተማ ያቀናነው። በአጠቃላይ በዱከም ከተማ ላይ የተሰሩ በጎ ጅማሬዎች እንዲሁም ደግሞ በተለያዩ አካባቢዎች ያሉትን የምንቃኝበት ፕሮግራም ነው ወደ እናንተ የምናደርሰው። እሱን የምትከታተሉት ይሆናል። አሁንም በድጋሚ እንግዲህ ባሳለፍነው 1ና 2 ወር ስናስተላለፍ የቆየነውን ማሳሰቢያ ይሁን ማስጠንቀቂያ በድጋሚ መናገር ስላለብን አሁንም እናስተላልፋለን። በቅድመ ኢትዮጵያ ሰራዊት ሕይወት ዙሪያ ላይ ሊሰሩ የታሰቡ ወይም ደግሞ የሚቋቋሙ ማህበራቶች አሉ። ከዚህም በኋላ የሚቋቋሙ ማህበራቶች አሉ። አሁንም በአንክሮ መናገር የምንፈልገው አንድ ጠንካራ ሀሳብ በቀድሞ የኢትዮጵያ ሰራዊት አባላት ጉዳይ ላይ፣ በህይወታቸው ላይ፣ በጡረታቸው ላይ፣ በሕክምናቸው ላይ፣ አጠቃላይ በእነሱ ዙሪያ ላይ ሊሰራ የታሰበ ስራ በሙሉ በጥንቃቄ መሰራት አለበት። ከክብራቸው፣ ከስማቸው፣ ከማንነታቸው ጋር በቀጥታ የተያዘ መንግስት ላይም ቢሆን ጫና የተፈጠረ ማህበራቶች እንደ አንድ ሆነው እነዚህን የቀድሞ የኢትዮጵያ ሰራዊት አባላት የቀራቸውን እድሜ በእፎይታ የሚያሳልፉበት፣ በደስታ የሚኖሩበትን ነገር ማመቻቸት እንጂ አሁንም ለግል ጥቅም መበልጸጊያ ወይም ደግሞ የራስን ስም ለማንሳት በተለያየ ተቃራኒ አቅጣጫ ላይ የመሄዱ ሁኔታ በፍጹም ከዛ ሰራዊት የስነ ምግባር አኳያ የሚታሰብም አይደለምና ጥንቃቄ እንዲደረግ ነው። ከዛ ጎን ለጎን እንግዲህ እንደጀመርነው ከዚህም በኋላ በተለያዩ የቀድሞ የኢትዮጵያ ሰራዊት አባላት ዙሪያ ላይ የተቋቋሙ ማህበራቶችን በየቢሮአቸው እየሄደን የማነጋገር፣ የሚሰሩትን ስራዎች ወደ ሚዲያው የማምጣት፣ የማወያየት፣ መስተካከል ያለባቸውንም ሀሳቦች የማስተካከል ጉዳዮችን የምንሰራ ይሆናል። የግድ የቀድሞ የኢትዮጵያ ሰራዊት አባላቶች መሆን የለባችሁም። አስተያየትና ሀሳቦቻችሁን ለመስጠት ይህንን ፕሮግራም የምትከታተሉ መላው ተመልካቾቻችን በሙሉ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ ላይ መቅረብ አለባቸው የምትሏቸውን ሀሳቦች፣ አስተያየቶች፣ ጥቆማዎች እንቀበላለን። ገንቢ ሀሳቦችን እንቀበላለን። መስተካከል ያለባቸውን በሙሉ እናስተካክላለን። በየአካባቢያችሁ በያላችሁበት ቦታ ላይም ደግሞ በቀድሞ የኢትዮጵያ ሰራዊት ዙሪያ ላይ የሚደረጉ እንቅስቃሴዎችን ትክክል ያልሆኑትም ይሁን ደግሞ እንደ ምሳሌ መጠቀስ ያለባቸውን እየተከታተላችሁ ብትጠቁሙን እጅግ በጣም ደስ ይለናል። አሁን ወደ ዱከም እናቅናና በዛ ያደረግነውን ውሎ ወደ እናንተ እናስከትል። ሰናይ ጊዜ። እሺ፣ ሻምበል አለማየሁ ታፈሰ እጅግ በጣም አድርጌ አመሰግናለሁ። በድጋሚ ተገናኝተናል። ለሁለተኛ ጊዜ ስንገናኝ እንግዲህ የመጀመሪያው ያው በነበሩት አሰራሮች ላይ እንደ ተጠያቂም ሆነው ነው የቀረቡት። አሁን ደግሞ ዱከም ለሁለተኛ ጊዜ ነው ስንመጣ እየተሰሩ ያሉ ስራዎችን ባለፈውም እንዳስተላለፍ ነው ለተመልካቾች ከከተማ አስተዳደሩ ጋር በመሆን የተለያዩ ስራዎችን እየሰራችሁ እንዳላችሁ አይተናል። ዛሬም እያየን ነበርና በዛ ላይ አንዳንድ ነገሮችን እንድንወያይ ነው ይሄኛውን ቃለ መጠይቅ ያዘጋጀሁት። በድጋሚ በጣም አመሰግናለሁ። መነሻዬን እንግዲህ ከከተማ አስተዳደሩ ጋር ከነበራችሁ ግንኙነት ጋር ላድርገው። ምክንያቱም የቀድሞ የኢትዮጵያ ሰራዊት ተብሎ በተለያየ ቦታ ላይ ጥያቄም ሲነሳ ምናልባት ከላይ ከአመራሮች አንዳንድ መመሪያዎች ይወርዳሉ፣ ከዛ ታች ተፈጻሚነት አያገኙም፣ ተናቦ የመስራቱም ጉዳይ ያን ያህል አይደለምና በዚህ ያህል ደረጃ በተሳካ መልኩ እናንተ ከከተማው መስተዳደር ከከንቲባው ጋር የነበራችሁ ግንኙነት እንዴት ተጀመረ? እነሱስ የነበራቸው ምላሽ ምን ነበር? እስቲ ከእሱን ጀምር።
በጣም ጥሩ። እንግዲህ ቀደም ሲል እኛ መጀመሪያ መንግስት ካስቀመጠ አቅጣጫ አኳያ እኛ ግንኙነታችን ከአስተዳደርና ጸጥታ ጋር ነው። ከኦሮሚያም ስንጀምር አስተዳደርና ጸጥታ ጋር ተገናኘን፣ የምክር አገልግሎት ወሰድን። ያው የሰራዊቱን ታሪክ ብዙሃኖቹ የሰራዊቱን ታሪክ ያውቃሉ። እንደገና ራሳቸውን ሰራዊት የነበሩ ስላለ ከክልሉ አስተዳደርና ጸጥታ ጋር ነው የጀመርነው። ስንጀምር ያው ይህ ሰራዊት ገና መሰብሰብ ስለነበረብን አቅም ስላልነበረን እኛ የኢትዮጵያ ሰራዊት ስለሆን ምን ይሻላል ብለን ከኮሚቴዎቻችን ጋር ተነጋገር። ይህንን የመደራጀት ወይም ቢሮ አንዳንድ ነገር ያው ድጎማ ስለሚያስፈልገን ስንጠይቀው የክልሉን አስተዳደርና ጸጥታ በዚህ አጋጣሚ መጀመሪያው ዶክተር ቀና ነበሩ። በጣም ክብር አለን። ከዛ ቀጥሎ አቶ ጅብሪል ናቸው። ከየቱ ጋር ይሻላችኋል፣ ምን እንርዳችሁ ተባለ። እኛ የምንፈልገው አሁን ሰራዊታችን ለመሰብሰብ ቢሮ ነው የምንፈልገው። ቢሮ ለመከራየት ደግሞ አቅም የለንም። ስለዚህ ያው የምታረጉን አርጉን ስንላቸው ቀጥታ ምረጡ ተባለ። ከአዲስ አበባ ዙሪያ ፈለጋችሁ ቦታ ምረጡ ተባለ። ዱከም መረጥ ነው። ዱከም ስንመርጥ መተን እንደውም ከኦሮሚያ ደብዳቤ አላመጣንም እኛ ዋና መጀመሪያ ደብዳቤ ለሁሉም የሚል እውቅና ስለነበረ መተን ስንጠይቅ ምንም ችግር የለም አሉ። በዛ መሀል ላይ ኦሮሚያ አስተዳደር እና ጸጥታ ያው አደረጃጀቱ ማንነትን ከማወቅ አኳያ ደብዳቤ ለማንኛውም ሰራዊት ድጋፍ እንዲደረግለት የሚል ደብዳቤ ጻፈልን። ያን ደብዳቤ ይዘን መጣን። በአጭር ቀን ውስጥ ቢሮ ተሰጠን። ዱከም ከተማ አስተዳደር አንዳንዴ እኔ ለሌላው አካባቢ ትምህርት ይሆናል፣ ደቂቃ ጊዜ ሳይፈጅ ይሄ ሰራዊት የተጎዳ ይሄ ሰራዊት መደገፍ ያለበት ብሎ ቢሮ ሰጠን። ቢሮ ሰጥቶን ከተንቀሳቀስን በኋላ እንደውም ላይ ሶስተኛ ፎቅ ነበረና እጅ እግር የሌላቸው ለመመዝገብም ለመደራጀትም ሲመጡ እንዳይ ያው ቁስላችን እንደ ቁስላቸው አስቦ ወረድ አድርጎ ሁለተኛ ፎቅ ላይ ተሰጠን። ከዛ ያው ክልሉን በማሳወቅ 21 ዞን እና 19 ከተማ ራሱ ፕሬዝዳንቱም አቅጣጫ አስቀምጧል። በኢኮኖሚ መረዳት ያለበትን እኔ እረዳቸዋለሁ። በጸጥታ በሀገር ሽማግሌ ሀገርን ለማዳን ደግሞ ጸጥታን ስለሚመለከት የእናንተ ጉዳይ ከጸጥታ ጋር ስለተያዘ ብሎ ከአንድም ሁለቴ ከጸጥታ ጋር አያያዝን። ከዛ ጊዜ ጀምሮ ክልሉ ለእኛ ክፍት ነበረ። ግን ቀደም ሲል በነበረው ስርዓት ላይ የትኛውም ቢሮ ገብተን አይደለም መብት ልንጠይቅ ሰራዊት ነን ስንባል ራሱ ውጡ ከዚህ የምንባልበት ሁኔታ ነው። ይሄ የክልሉ መንግስት ተቀበለን አስፍተን ሌሎችም ክልሎችም ላይ ቢሮአችን ዘረጋ ነው። አሁን ያለው ነገር እንግዲህ እኔ ምንድነው እኛ እጅ እግር አለን የምናስበው እጅ እግር ለሌላቸው ነው፣ መናገር ለማይችሉ ነው። አይታቸዋል። አይነ ስውር አለ፣ እጅ እግር የሌለው አለ። እነዚህን ሰዎች እስቲ እስክናልፍ ድረስ እንያቸው ብለን ተንቀሳቀስ። በጣም ደስ በሚል ሁኔታ ለኢትዮጵያ ሕዝብ ማወቅ አለበት ይሄ ሰራዊት የኢትዮጵያ ሰራዊትን መሆኑን ለማስመስከር የመሰከሩልን በአንደኝነት ያው የክልሉ መንግስት ነው። ወርዶ ደግሞ የዱከም ከተማ ተምሳሌ ሆኖ እስከዚች ሰዓት ድረስ በጥሩ ሁኔታ እያስተናገድን እየተናበብን ለትርፍ ሳይሆን ለሰራዊት እየሰራን ነው ያለ ነው።
ምናልባት ትንሽ ወደኋላ ልመልሶት ሻምበል አለማየሁ፣ ከዚህ በፊት በእንዲሁ መልኩ የተቋቋሙ ማህበሮች አሉ ብዙ። ከነዛ ውስጥ በአንዱ ውስጥ ከዚህ ከዱከም ጀምሮ ወደ ተለያዩ ወረዳዎች የሄደና በተለያዩ አጋጣሚዎች በአሰራር ትክክል በአሰራር ብልሹነት ትንሽ መዘበራረቅ ስሜቶችና ያልተገባ መልክ ያልተገባ ቅርጽ የያዙ አካሄዶች ነበሩና እናንተ ደግሞ ከከተማ መስተዳደሩ ጋር ሆናችሁ እንደ አዲስ ይህንን ማህበር ማቋቋማችሁ እንዲህ አይነት ስራዎችን ስትሰሩ ምናልባት ከዛ በፊት በማህበር ውስጥ የነበሩት አባሎች ውስጥ ያላችሁ ተቀባይነት ምን ይመስል ነበረ? ድጋሚ ጥርጣሬ አልተፈጠረም? ያላቸው እምነት ምን ይመስል ነበረ? ያንን ጥርጣሬ ስለማጥፋት ምን አደረጋችሁ እናንተ?
እኛ ያው ከዚህ በፊትም እንደተናገርኩት የኢትዮጵያ ሰራዊት ብዙውን ጊዜ እንደተናገርኩት የሚሸወደው በኢትዮጵያ ጉዳይ ነው። ኢትዮጵያ እንዲሆነ ሲባል ኢትዮጵያን ፊት ለፊት አቁሞ ከኋላ እጃቸው የቆሸሹ ሰራዊቶች፣ የሰራዊት አባል ከባህሪ ውጭ የሚንቀሳቀሱ አሉ። እነሱን አይተን ነበረ፣ ማክረንም ነበረ። በዚህ መታለፍ የሌለበት እቺ ሀገር አንድ ሰራዊት አንድ ባንዲራ ነው የሚያምርባት። አንድ ሰራዊት አንድ ባንዲራ ነው የሚያምርባትና ይሄ ሰራዊት ወደ አንድ ተሰብስቦ በአንድ ጥላ ስር ይገባል ብለን በጣም ጥረን ግረን ነበረ። ግን የተጀመረው ጅማሬዎች ምንድን ነው? ከጥቅም ጋር እጃቸው ይሄ የመልከስከስ ባህሪ ያላቸው፣ ይሄ ሰራዊት ቤተ ክርስቲያን እያደረ የሚያዋጣውን ብር ለግል ጥቅም ማዋል፣ ይህንን ነገ እውነትና ሀቋ ስለምትወጣ እሱ ለወደፊት ፊት ለፊት የሚታይ ነገር ይሆናል። አሁን ይህን እንዲህ እንዲህ ብለን ማለት የህግ ጉዳይ ነው። ግን እኛ ምንድን ነው ያደረግነው? አሁን የሰራዊትን ብሶት የሰራዊትን መብት ማስከበር የሚባለው ነገር በውሸት የተሞላ ነው። ግማሹ ጡረታ ቦርድ አገልግሎት ላስከብርልህ ነው፣ ይሄን ያህል ብር አምጡ፣ እንዲህ ሆስፒታል ልትሰራ ነው፣ ይሄን ያህል ብር አምጡ፣ እንዲህ አድርጉ ይላል። ያ ስህተት ነው። የኢትዮጵያ ሰራዊት አንድ ነው። የኢትዮጵያ ሰራዊት ሁለት ሰራዊት የለም። ስለዚህ አሁን እኛ እከሌ አጠፋ፣ እከሌ አሳመረ፣ እከሌ ጥሩ አረገ፣ እከሌ አጠፋ አይደለም። ከአሁን በኋላ ከትላንትና ስህተት ተምረን ብሔራዊ ማህበር፣ ብሔራዊ ሰራዊት ተቋቁሟል። በብሔራዊ ሰራዊት በስሙ በሰራዊቱ ስም በብሔራዊ ማህበር በአንድ ጥላ ስር ሆነን መንግስትንም ሳናጨናንቅ ጊዜና ወቅቱን ጠብቀን ጥያቄዎቻችን ለይተን ነው እኛ የጀመርነው። የትላንትና ታሪካችን መረሳት የለበትም። በጥቃቅን ነገሮች የትላንትና ታሪክ ረስተን ሰራዊት ለሁለት ለሶስት ቦታ እያከፋፈል አንዱን ይሄ ኦሮሞ ነው የሚያደራጀው፣ አንዱ ጉራጌ ነው እያል በስርዓታችን የለም። እኛ ቀደም ስንልም የጠየቅነው ጥያቄ ሁለት አይነት ባህሪ ነው አለ። አንደኛ ሲቪል ሴክተር ወይ ሲቪል አስተዳደር በጠቅላይ ሚኒስትሩ እስከ ሰፈራ ቀበሌ ገበሬ ማህበር ድረስ ይመራል። አንድ ሴክተር ሲቪልን የሚያስተዳድር ይሄ ነው። ሁለተኛ ከኢታማጆር ሹም ጀምሮ እዝን ክፍለ ጦሮችን አድርጎ ወደ ታች እስከ ጓድ መሪ ድረስ ይሄዳል። እነዚህ ሴክተር ነው እኛ ሰራዊት መከተል ያለበት። በኢኮኖሚ በምንደገፈው ሲቪል በሚኒስትሩ በኩል ይረዳናል። በ military ደግሞ በ military በመከላከያ እናት ክፍላችን ስለሆነ ያግዘናል። የሀገር ሰላም ማረጋጋትም እናግዛለን ብለን በነዚህ አደረጃጀት ነው ሰራዊታችን መደራጀት አለበት። በአንድ ጥላ ስር ነው መሰብሰብ አለበት። ግን ለራሳቸው ጥቅም ስሉ አፋቸውን ልባቸውን አፋቸውን አሳምሮ ለጥቅም የሚሄዱ ሰዎች እጃቸውን ይሰብስቡ። በአንድ ማግስት ጡረታና ቦርድ አይከበርም። አደረጃጀቱ በሲቪል ወይም በ military፣ ከዚህ ውጭ አደረጃጀት የለም። ከዚህ ዘልዬ አንድን ወረዳ ስቤ እኔ አርጌ አንዱን ወረዳ ወደዛ ገብቼ በራሱ ሀዲድ ላይ የሚሄደውን ሰው ብቻ ተፈውዞ ሰብስቦ መደራጀት በሕግም ያስጠይቃል፣ ወንጀል ነው። ስለዚህ በሚቀጥለው ማንኛውም ሰራዊት መብቱን መጠየቅ ይችላል። በማህበር ቢደራጅ መብቱን መጠየቅ ይችላል። ባይደራጅም መብቱን መጠየቅ ይችላል። ግን ምንድነው 20፣ 30፣ 40፣ 100 ሆነን ወደ ሚኒስቴሮች ስንሄድ፣ ወደ ሀገሪቷ ክልል ፕሬዝዳንቶች ስንሄድ ቢሮ ማጣበብና ሰውን ማጨናነቅ ነው። ጤነኛ የሆነ ሰው ሁለት ሶስት ሰው፣ ዞሮ ዞሮ ምንድነው የሚያምረው አንድ ላይ ሆነን ስንጓዝ ነው። አሁንም በብሔራዊ ማህበር ስር ተጠልለን ስር ገብተን መብታችን ለመጠየቅ አንድ ላይ ሆነን ለወደፊት ጥሩ ነገር እንሰራለን። ጥሩ ተስፋ አለ። ያው እንግዲህ እኛን ሳሳድዱና ሞታችን ስጠብቁ የነበረው አሁን የት እንዳሉ እግዚአብሔር ስለሚያውቀው ይህንን ለወደፊት እኛ ምን መስራት አለብን፣ ሰራዊቱስ እንዴት ነው አንድ ላይ መሆን አለበት ብለን በአንድ ካልሆነ በተናጠል ስለማየው ማንም አውቆ ሰራዊታችን ስህተተኛ ከስህተቱ እንዲማር፣ ጥሩ የሰራ እንዲመሰገን፣ ትውልድን እንዲቀርጽ፣ ህፃናቶች በትምህርት ቤት ስለ ሀገር፣ ስለ ዜግነት፣ ስለ ወታደር፣ ስለ ባንዲራ እንዲማሩ፣ ጥቅም ብቻ አይደለም አንድ ነገርን ሀገር የሚያደርገው የሚያሻግረው። ይህንን ለማድረግ በሚቀጥለው እኛ ብዙ ዓላማዎች ስላለን ዝግጁ ስለሆን ይህንን ክልሎች ክፍላተ ሀገሮች የሚባለው አማራ በለው ሲዳማ በለው፣ በተለይ ሲዳማ ክልልን ኢንዱስትሪ area እንዴት ሰራዊቱን እንደሚፈልጉ እንዴት የሚወዱ ብዙ የሚመሰገኑ ሰዎች ስላሉ እሱም በኋላ እንሄድበታለን። ተስፋችን ሀገራችን ነው። እኛ ከሁሉም በላይ ይሄ ነው እኛ ይዘን መጓዝ ያለብን ማለት ነው።
መልካም። አንድ የመጨረሻ ጥያቄ ላቅርብሎትና ቀጣዮቹን ጥያቄ ከሻምበል ግርማ ጋር አደርጋለሁኝ። ምናልባት ከዚህ ማህበር መመስረት በኋላ ስራዎች ተሰርተው ባለፈውም እንዳየነው ከከንቲባውም ከመስተዳደሩም ጋር አንዳንድ ጥሩ እርምጃዎች እና ለሌሎች ክልል ከተሞች ምሳሌ ሊሆኑ የሚችሉ ስራዎችን እያየን ነበር እና እስቲ ከዚህ ከፕሮግራሙ ከተላለፈ በኋላ ምናልባት እንደው አንዳንድ አዲስ ነገሮች አሉ ስላሉኝ ነው። ምንድን ነው የተፈጠረው? ምን አይነት ተነሳሽነት ነበር? ከዛ በኋላስ ምን አይነት መልእክቶች ደረሷችሁ? እነሱን እስቲ።
ባሌ እኔ ክፍለ ሀገር ነው የምለው። ባሌ ዞን እንደ ባሌ ዞን የሰራዊቱን ጥያቄ ሌት ከቀን ብሎ አስተዳደሩ ትኩረት ሰጥቶ ሙሉ የቢሮ እቃዎች ለእርሻ የሚሆኑ መሬቶች ተዘጋጅቶ በመረከብ ላይ ናቸው። የቢሮ እቃዎችን አስረክቦ እንደገና እንደ መንግስት ባጀት፣ እንደ መንግስት ማለት ነው፣ መንግስት ነው ባጀት የሚመድበው፣ እንደ መንግስት 30,000 ብር ለዚህ ለቀድሞ ኢትዮጵያ ሰራዊት ሀገር ገንቢ አንድነት ማህበር 30,000 ብር ያበረከተ በባሌ ዞን ሲናና ወረዳ ክብር ይገባችኋል። ኢትዮጵያነትን ነው መልሳችሁ ያለበሳችሁን። አንጌቱ ወረዳ፣ ወረዳ አስተዳደሮች፣ ጋሰራ ወረዳ፣ እነዚህ ሰዎች አሁን ትላንትና ሰራዊቱን ሲጠሉ የነበረ በስርዓቱ ሲጠላ የነበረ ቦታ ነው። ዛሬ ሰራዊታችን ተነስቶ ቢሮ ተሰጥቶት የእርሻ መሬት ቃል ተገብቶለት መኖሪያ ቤት ቃል ተገብቶለት ይባስ ብሎ ከባጀታቸው ከኪሳቸው በላቸው ከኪሳቸው አንስቶ ባጀት ለዚህ ሰራዊት ሲመድቡ እኛ እንደገና መፈጠር እንደገና መወለድን ነው። ሌሎችም ክልሎች ይህንን ተሞክሮ መውሰድ አለባቸው ነው የምለው። ሌላ ቦኖ በደሌ፣ ቦኖ በደሌ ማለት እጅግ በጣም ዞን አስተዳደሩ ወረዳ አስተዳዳሮቹ ምንድን ነው ያደረጉት? እያንዳንዱ ይህን ሰራዊት መርዳት የሚችል ሴክተር እንደ ባንክ፣ ማንኛውም ባንክ፣ እነ ቴሌ፣ ባለሀብቶች 120 ደብዳቤ ጽፎ እባካችሁ ይሄ የኢትዮጵያ ሰራዊት ነው፣ የፓርቲ ሰራዊት አይደለም፣ እርዷቸው ብሎ ራሱ ሙሉ የቢሮ እቃዎቹን ሰጥቶ በየሄዱበት ለእኛ ሰራዊት አበል እንደ መንግስት ሰራተኛ እየከፈሉ ሰራዊታችን እየደገፉ ስለሆነ ለቦኖ በደሌ ዞን አስተዳደር እና ወረዳዎች ሁሉም ወረዳዎች ክብር ይገባቸዋል ነው የምላቸው። እንደገና ምስራቅ ወለጋ ዞን፣ እነዚህ ዞኖችም ከዚህ ባልተናነሰ ለኢትዮጵያ ትምህርት በሚሆን ሁኔታ ሌሎቹ ክልሎች ትምህርት እንዲወስዱ ይሄ የተጎዳ ሰራዊትን ትናንትና የተጣለ ሰራዊትን ቀና ብሎ ስላዩ በኢትዮጵያ ሰራዊት ስም በጣም ትልቅ ክብር አለኝ። እግዚአብሔር ትልቅ ቦታ ያስቀምጣችሁ። ይህንን ነው እኔ የምለው።
በጣም አመሰግናለሁ። ምናልባት በቀጣይ ስራዎች አሁን ከተባሉት ወረዳዎች፣ ዞኖችም ጋር በተገናኘ የሚሰሩ ስራዎችን በአካል ሄደን ስለምናይ ከዛ በኋላ ደግሞ ተመልሰን የምንገናኝ ይሆናል። ለዛሬው እጅግ በጣም አድርጌ አመሰግናለሁ ሻምበል አለማየሁ።
ክብር ይስጥልኝ።
እሺ፣
አመሰግናለሁ።
አብዛኛውን ስለ ማህበራችሁ እንቅስቃሴ ከሻምበል አለማየሁ ጋር አውርተናል። እንግዲህ ያነሷቸውም አንዳንድ ሀሳቦች ምንድን ናቸው? ከዚህ በፊት በማህበር ጉዳዮች ላይ የተመጡባቸው አግባብ ያልሆኑ አካሄዶች ነበሩ። እነሱ መስተካከል እንዳለባቸው ስራዎች ሰርተን ነበር። ከዛ ደግሞ በስራ ደግሞ የተገለጠ እዚህ ዱከም ላይ ከከተማው አስተዳደር እና ከጸጥታና አስተዳደር ዘርፍ ጋር በመሆን እየሰራችሁ ስላለው ስራ ደግሞ ባለፈው በምስጋና ፕሮግራም ላይ የሰማናቸው ያየናቸው ነገሮች ነበሩ። ዛሬ ደግሞ በአካል በመምጣት ከነዚህ ሰዎች መሀል የተወሰኑትን ለማግኘት ችለናል። አጠቃላይ እንግዲህ ያው የነበራችሁን መነሻውን መድረሻውን እንቅስቃሴያችሁን ሻምበል አለማየሁ ነግረውናል። አሁን ከእርሶ ጋር ትንሽ መወያየት የምፈልገው ምንድን ነው፣ እነዚህ አሁን ከማህበር ለውጥ በኋላ ወይም ደግሞ የእናንተ ማህበር ከተገነባ በኋላ ከከተማ አስተዳደሩ ጋር፣ ከከንቲባው ጋር፣ ከጸጥታና አስተዳደር እንዲሁም ደግሞ ከመላው የዱከም ነዋሪዎች ጋር በሰራዊቱ ጉዳይ ላይ ያላችሁ እንቅስቃሴ ምን ይመስላል? ከዚህ በኋላ ምን ልታደርጉ አሰባችሁ? ቅድም እንዳየነው በቤተ ክርስቲያን ደግሞ ያሉ በሕክምናው ጉዳይ ላይ በጣም አስቸኳይ በሚባል መልኩ እገዛ እና እርዳታ የሚፈልጉ ደግሞ የቀድሞ የኢትዮጵያ ሰራዊት አባላቶችንም አይተናል እና በእነዚህ ሰዎች ላይስ ምን ታሰበ? በእርግጥስ ወደ መሬት ወርዶ የሚሰራ ነገር ነው ወይ? ካየነው ባሻገር እነዚህ ነገሮች ላይ እስቲ የተወሰነ ሀሳብ እንዲሰጡን ነው።
መልካም፣ እንግዲህ መጀመሪያ እንደ ማህበር ተመስርተን ማህበር አቋቁመን ሰራዊቱን እናደራጃለን የሚል አቋም አልነበረም። ምክንያቱም ለብዙ ዓመታት በርካታ ማህበራት ከኛ በፊት ነበሩ። የማህበር መብዛት ሰራዊቱን አልጠቀመውም። በእርግጥ አንዳንድ ለጋራ ውይይት፣ አንዳንድ ለጋራ አንድነት ግንዛቤ ፈጥረዋል እንጂ ለሰራዊቱ ጥቅምና መብት ብዙም የተራመደ ማህበር አይደለም። ያ ነው በቁጭት ወደዚህ ማህበር ያመጣን። ይህ ማህበር ተመሰረተ። ለምን አንድ ጠጠር አንወረውርም ብለን ነው እኛ ይሄን ከልመና ወደ ማህበር የለወጥነው። እንደ አጋጣሚ ሆኖ ከሞላ ጎደል እርምጃው ጥሩ ነው፣ ጅምሩ ጥሩ ነው። ትላንት የተዋረደው ሰራዊት፣ ትላንት ስብዕናውን ያጣ ሰራዊት ኖር ተብሎ የሚያስተናግድ ከተገኘ ከበስተጀርባው ደግሞ የሆነ ነገር ጥሩ ነገር ይሰራል ብለን እናስባለን። አስበንም ገባን። ለ21 ኦሮሚያ ዞኖችና ለ19 የክልል ከተሞች ደብዳቤ አጽፈናል። ሰራዊቱ ችግር ላይ እንዳለ፣ ሰራዊቱ በየጥሻው በየቤተ ክርስቲያኑ ወድቆ እያለ እስከ አሁን 31 ዓመት ሙሉ በልመና የሚኖር ሰራዊት ስለሆነ እባካችሁ ወገን ነው፣ ለሀገር የለፋ ነው፣ እርዱልን ብለን ለምነን ከሞላ ጎደል እርምጃ ላይ ነን። ይሄ እርምጃ ደግሞ በዚህ ብቻ ተወስኖ የሚቀር አይደለም። አራቱም ማዕዘናት የሚያዳርስ ሰፊ ዓላማ አንግበን ተስፋ ላይ ቆመን ነገን የሆነ ታሪክ እንሰራለን ብለን ነው እግዚአብሔር እድሜና ጤናውን ከሰጠን። ይሄን ለማድረግ እንቅፋቶች የሉም አይደለም። ከማህበራትም የሚገጥሙን ችግሮች አሉ። ከታችኛው የመንግስት አካላትም የሚገጥሙን ችግሮች አሉ። እነዚህን ሁሉ ችግሮች በጥሞና ተቋቁመን ነው ዓላማ ስላለን የትላንቱን ዓላማችንን የለበስነውን መለዮ ህገ ደንቡን ወታደራዊ ስርዓትንና ጠገግን ተከትለን እየተጓዝን ነው። ከሞላ ጎደል ጉዞ ላይ ስለሆን ጥሩ ደረጃ ላይ ነው። እዚህ ላይ ማመስገን የምፈልገው የኦሮሚያ ክልላዊ መንግስትን፣ በተለይ የዱከም ከተማ ከነስታፎቹ ህዝቡንም ጭምር እንደ ምሳሌ መጥቀስ እንችላለን። ሌሎች ደግሞ በርካታ በተስፋ ያሉ ቅርበት ያላቸው ዞኖች አሉ። ነገ የምናያቸው ተነገ ወዲያ የምናያቸው ጥሩ ተስፋ ያስጨበጡናል። ስለዚህ ተስፋችን ትንሽ ብርሃን ያለው ስለሆነ በተስፋ እንጠብቃለን ብለን ነው የምናምነው።
መልካም ሻምበል ግርማ፣ ምናልባት እንግዲህ በተለያዩ ጊዜዎች ለረጅም ዓመትም ቢሆን በተለያዩ ሴክተሮች ላይም እንደ ሀገር ያለብን አንዱ ትልቁ ችግር ነገሮች ይጋጋላሉ፣ በመመሪያ ደረጃ ይወጣል፣ በአዋጅ ደረጃ ይወጣል። ከዛ ወደ ታች ወርዶ ተፈጻሚነቱ ላይ የሚከታተለውም የለም። የአንድ ሰሞንም ወሬ ሆኖ ነው የሚቀረው። ምናልባት ትንሽ ውስጤ ያ ስጋትም ስላለኝ ነው ጥያቄውን ማነሳውና አሁን እነዚህ ወደ 26 የሚጠጉ የጤና መድን ሽፋን እንዲሰጣቸው የተደረጉ፣ ከዛ ደግሞ በቃል ደረጃ ቤቶችም የተዘጋጁ እንዳለ ባለፈውም ሰምተናልና እንደው በእርግጠኝነት ወደ መሬት ወርዶ ይሄ ስራ ይሰራል ወይስ የተካሄደበት የተወሰነም ቢሆን ጉዞ አለ ወይ? እነዚህንም ነገሮች እስቲ እርስዎ ባለዎት የእርግጠኝነት መጠን እንዲነግሩኝ ፈልጌ ነው።
ወል ይሄ እንግዲህ ሰው ያቅዳል፣ እግዚአብሔር ግን ይፈጽማል። ከዛ እሳት አውጥቶ እስካሁኑ እድሜ ድረስ ያኖረንም አምላክ ነው። እኛ በሁለት መልኩ ነው ይሄን አቅደን የተነሳ ነው። አንደኛ ለፌዴራል መንግስት የሚቀርቡትን ጥያቄዎች ለይተናል። እንደ ፌዴራል መንግስት የፌዴራል መንግስት ለዚህ ሰራዊት መመለስ የሚገባው ጥያቄዎችን ለይተን አስቀምጠናል። እንደ ክልሎች ደግሞ የሚቀርቡ ጥያቄዎችን ለይተን አውጥተን እየሄድንበት ነው። ስለዚህ እነዚህን ጥያቄዎች የኛ ልፋት ይሆናል፣ የኛ ድካም ይሆናል። ችግራችን ለኢትዮጵያ ሕዝብ አሳውቀን ወደፊት እንራመዳለን ነው። በእርግጠኝነት ተጽዕኖ ፈጣሪ ነው ይሄ ማህበር። አንደኛ የክልል መንግስታትን በልመና ነው። Because ይሄ ሰራዊት የተገኘው ከኢትዮጵያ ሕዝብ አብራክ ነው፣ ከክልሎች ነው የተገኘው፣ ከአራቱም ማዕዘናት በልመና መልክ ውጤት እያገኘን ነው። ይሄ በኦሮሚያ ውስጥ ብቻ ሳይሆን አራቱንም ማዕዘናት የሚያዳርስ ነው። ችግሮቻችንን ይረዳሉ የሚል ግምት አለ። ለምሳሌ ጀግናው የሶማሌ ፕሬዚዳንት አቶ ሙስጠፌ የእኛን ችግር ይዘን ብንሄድ እዛ አካባቢ ያሉትን የሰራዊት አባላትን ከድህነት የማያወጣበት ምክንያት የለም። ጀግናው የአፋር ፕሬዚዳንት አቶ አወል አርባ ይህን ችግር ይዘን ብንሄድ፣ የአማራው ፕሬዚዳንት ይህን ችግር ይዘን ብንሄድ ያሳፍሩናል ብለን አናምንም። አንድ ይሄ ነው ለክልሎች ያስቀመጥነው ፕሮግራም ይሄ ነው። እንደ ብሔራዊ ማነው እንደ ፌዴራል መንግስት ደግሞ ጡረታን፣ ሕክምናን፣ ትላንት የጎደፈውን ስማችንን፣ በየሜዳ ወድቆ የቀረውን ሰራዊት ጎብኙልን፣ የከፈለውን ሕክምና የከፈለውን ጡረታ ማግኘት ግዴታ ነው። ይሄን የማድረግ አቋም አለው ማለት። ስለዚህ በሁለቱም በኩል በሁለቱም መንገድ ሄደንበታል። እንደ ብሔራዊ ማህበርም ያዘጋጀነው ትልቅ ታሪክ አለ። እሱን ለመንግስት አቅርበናል።
ስለዚህ አሁን እንደ ዱከም ከተማ በዚህ እንደ ዱከም ከተማ ግን እነዚህ ሰዎች በተባለላቸው ልክ የሚደረግላቸውን ነገር እሺ፣
አዎ ልመጣልህ ነው። እንደ ዱከም ብቻ ሳይሆን እንደ ቃል ተገባልን እንደ ኦሮሚያ ክልላዊ መንግስት በየዞኖቹ የተጻፉ ደብዳቤዎች አሉ። እንዳውም ሰዎች ሁሉ assign ተደርጎልናል፣ follow up የሚያደርጉ ይሄ የተሰጠው መመሪያ ተግባራዊ ሆኗል ወይስ አልሆነም? እኛም እየሄድንበት ነው። በቃል ላይ ብቻ ወይም ደግሞ በተስፋ ላይ ብቻ ተንጠልጥሎ የሚቀር ጉዳይ አይደለም። ቢያንስ ቢያንስ በየዞኑ ያሉትን በየወረዳው ያሉትን አራት የሚሆኑ አምስት ከድህነት ቢያወጡ ዛሬ የሰራዊታችን ጥያቄ ከሞላ ጎደል ተመልሷል ብለን ማለት እንችላለን። እንከታተላለን።
እጅግ በጣም አድርጌ አመሰግናለሁ። ምናልባት ከዚህ በላይ ብዙ ነገሮች የምናወራ ደስ ይለኝ ነበር፣ ግን ያው ጅማሬያችንም ስራ ከዛ በኋላ በተግባር የተደረጉትን ነገሮች ደግሞ ለተመልካቾች ማውጣት፣ በተለያዩ ማህበሮች ደግሞ ሲደቆስም ሲዘረፍም ምንም ሲል የኖረውም ደግሞ ሰራዊት በተግባር የሚያያቸውን ነገሮች ሲያይ ለነገው ተስፋ ስለሚጥል ሳናበዛበት እየተሰሩ ያሉትን ነገሮች እያሳየ ነው እንድንሄድ ነው የተፈለገውና በቀጣይ እነዚህ ስለተባሉት ስለ መሬት በተለያዩ ዞኖች ውስጥም ስላሉ እንቅስቃሴዎች በተግባር እንዲህ ለሰራዊቱ የተደረጉትን ደግሞ አብረን ሄደን የምናይበትን መሰናዶ እንሰራለን። ምናልባት እንደ ፕሮግራም ዝግጅት ክፍል እኔ አሁን ደስ ያለኝን ነገር አንድ መናገር የምፈልገው በፊት እንግዲህ ወቀሳዎችን፣ ክሶችን ነበረ ስናቀርብ የነበረው የተጠያቂነት ጉዳዮችን። አሁን ደግሞ ይሄ ተሰርቷል፣ ይሄ ታቅዷል፣ ይሄ ደግሞ በዚህ መልኩ ሊሄድ ነው የሚሉትን ነገሮች ደግሞ በማንሳታችን በእኔ በኩል እጅግ በጣም ደስተኛ ነኝ እንደ ዝግጅት ክፍሉ። በስተመጨረሻ እንግዲህ ለዱከም ውስጥ ነው ያለነው፣ ቤተክርስቲያን ድረስ ሄደን አይተናል ያሉትን ሰዎች እንግዲህ ከማህበረሰቡ ተገልለው ቁጭ ያሉ ሰዎች ናቸውና አንድ የቀድሞ የኢትዮጵያ ሰራዊት አባልን መደገፍ፣ ማክበር፣ መርዳት ማለት ዞሮ ዞሮ ኢትዮጵያን መርዳት ኢትዮጵያን ማገዝ ነው። ምክንያቱም ከሀገራቸው ውጭ ሌላ ምንም ዓላማ ስላልነበራቸውና በዚሁ አጋጣሚ ለዱከም ከተማ ማህበረሰብ እንዲሁም ለአስተዳደሩ አደራ የሚሉት ነገር ከእናንተም ጎን በመቆም ደረጃ የሚሆን ነገሮችን በማስፈጸም ምናልባት አንዳንድ የጤና መድን ሽፋንም ቢይዙ እጃቸው ላይ ቦታው ላይ ሲኬድ ደግሞ መመሪያ አልደረሰንም እንዲያልተባልንም ተብሎ ደግሞ የመገፋት ነገሮች ስለሚኖሩ እዚሁ እንግዲህ ሚዲያ ላይ አደራ የሚሉትንም ነገር የሚያስተላልፉት መልእክት ካለ እስቲ።
መልካም፣ እንግዲህ አደራ ማለት የምፈልገው አንደኛ በግንባር ቀደምትነት የዱከም ከተማ አመራር ይሄን ወደ ተግባር ለውጦ ችግራችንን ተረድቶ የዚህን ሰራዊት ሰቆቃ በግንባር ቀደምትነት የደረሰልን ዞን ነው። ይሄን ወደ መሬት አውርዶ ዕለታዊ ክትትል አድርጎ የገባልንም ተስፋ ወደ መሬት አውርዶ ይህን ሰራዊት ከራብ እንዲያወጣልን አንድ ቁጥር ተመስጋኝ ነው። አንድ ቁጥር የሰራዊታችንን ጥያቄ የመለሰልን ትልቅ ምስጋና የምንቸረው ነው። በዛው አንጻር ከኦሮሚያ ክልላዊ መንግስት የመጣውን መመሪያ በግንባር ቀደምትነት ተግባራዊ ያደረገልን ዞን ስለሆነ እሱንም ከንቲባውንም ስታፉንም የዱከም ከተማ ህዝብንም እጅግ በጣም አድርገን ነው የምናመሰግነው። ከዚህ በአኳያ ይህም ፕሮግራም ለሰራልን፣ ለዚህ ፕሮግራም ለደረሰልን ባላገሩ ቴሌቪዥን፣ በተለይም ከውድቀታችን ጊዜ ጀምሮ እስካሁኗ ሰዓት ድረስ ያልተለየንን የባላገሩ የሰራዊቱ ድምፅ የሆነውን የባላገሩን የሰራዊቱን ፕሮግራም እጅግ አድርጌ ነው የማመሰግነው። በህይወቴ ተስፋ ያየሁበት፣ ከሞት ለመትረፍ ተስፋ ያገኘሁባት ቀን ነች ለኔ። ሚዲያ ላይ ቀርቤ አላውቅም። የመጀመሪያ ቀን ነች ለኔ በህይወቴ። ስለዚህ በዚህ ሰራዊት ስም እዚህ ቦታ እኔን አክብሮ የዱከምን ከተማ ህዝብ አክብሮ ጥሪውን ተቀብሎ አንዴም ሁለቴ ተገናኝተናል። ይህን ቀረጻ በማድረግ እጅግ በጣም አድርጌ በሰራዊታችን ስም አመሰግናለሁ።
እግዚአብሔር ያክብርልኝ። የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው በባላገሩ ቴሌቪዥን። እነሆ ባሳለፍነው 2 ሳምንት በዱከም ከተማ ተገኝተን በዱከም ከተማ አስተዳደር እንዲሁም በከንቲባው በኩል ለቀድሞ የኢትዮጵያ ሰራዊት አባላት የተደረገውን ድጋፍ በምስጋና መልኩ ወደ እናንተ ማቅረባችን የሚታወስ ነው። ይህ እንግዲህ ወደ 26 የሚጠጉ የቀድሞ የኢትዮጵያ ሰራዊት አባላት ማለትም በቤተ ክርስቲያን ተጠልለው የሚገኙ አባላቶች የጤና መድን ወይም ደግሞ የሕክምና ኢንሹራንስ እንዳገኙ ተጠቅሷል። ከዛም ባሻገር እንግዲህ ቤት ሊሰጣቸው የተዘጋጀና በተለያዩ ከገጠራማ ቦታዎች ላይም ደግሞ የእርሻ ቦታዎች የተዘጋጀ እንደሆነ በምስጋናው ፕሮግራም ላይ ተከታተላችሁ እንደነበረ የምናስታውስ ነው። ዛሬ እዚህ ዱከም ከተማ የተገኘ ነው ደግሞ በዚሁ በቤተ ክርስቲያን መጠለያ አካባቢ ወደ 26 የሚጠጉ የቀድሞ የኢትዮጵያ ሰራዊት አባላት የጤና መድን ወይም የጤና ኢንሹራንስ ተሰጥቷቸዋል ከተባሉት ውስጥ የተወሰኑትን ለማነጋገር እንዲሁም ደግሞ እየተሰሩ ያሉ ስራዎችን በተግባር ለማየት እዚህ ተገኝተናል። ባሳለፍነው ጊዜም እንዳልናችሁ እንግዲህ በማህበር ጉዳዮች ላይ በተለያዩ ጊዜ የተቋቋሙና ከዚህም በኋላ የሚቋቋሙ የተለያዩ የቀድሞ የኢትዮጵያ ሰራዊት ማህበራቶች አሉ። ግን ከማህበርነት ባሻገር በስራ የተገለጠ በተግባር የተገለጠ ስራዎች መሰራት አለባቸው ብለን ስላሰብን ነው ይህን ፕሮግራም የጀመርነው። ይህ የዱከም ከተማ ደግሞ እንደ አንድ ምሳሌ የሚጠቀስ ነው። ለቀሩት ለኢትዮጵያ የተለያዩ ክልል ከተሞች ደግሞ እንደ ምሳሌና እንደ አርአያ የሚወሰድ ፕሮግራም ወይም ደግሞ ስራ በመሆኑ ነው እዚህ የተገኘ ነው። ዛሬ እዚህ ዱከም እንውላለን። በተለያየ ሁኔታ ላይ በማህበሩም ይሁን በከተማ አስተዳደሩ በኩል በቀድሞ የኢትዮጵያ ሰራዊት አባላቶች ላይ እየተደረጉ ያሉ አንዳንድ በጎ ጅማሬዎችና መልካም ተግባሮችን የምንቃኝበትን ውሎ ነው ወደ እናንተ የምናደርሰው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ጊዜ። እንዴት ኖት አባታችን? ሰላም ኖት?
አቤት።
ሰላም ኖት?
አለ።
ማን ነው ስሞት? ንገሩኝ እስቲ።
ግርማ። ግርማ።
ማዕረግ አለዎት እንዴ?
አይ የለኝም ማዕረግ።
የቀድሞ ሰራዊት አባል ነበሩ?
አዎ ሰራዊት አባል።
መቼ ነው የተቀጠሩት? መቼ ገቡ ወደ ቀድሞ ሰራዊት?
ወደ ስንት 60
መጀመሪያ ወታደር አዎ፣
69 ዓመተ ምህረት ነው።
አሃ፣ በዚህ በሶማሌ ጦርነት ጊዜ በምስራቁ የት ክፍል ገቡ?
አዎ፣ እዚህ ደቡብ ጦር ግንባር ነው።
በደቡብ በኩል ነበሩ እርስዎ?
አዎ፣
ምን ያህል ጊዜ ያገለገሉ ሰራዊት ውስጥ?
6 ዓመት አገልግያለሁ።
ከ69 እስከ 75 ማለት ነው።
አዎ፣
ከዛ በምን ምክንያት ወጡ?
ያው በኃይል በጠና ታመምኩ።
ቁስለኛ ነበሩ?
በቁስል ሳይሆን እንትን እንደ ወባ ነች። ብታከምም ፍጹም ሊለቀኝ አልቻለም። እዛ በሕክምና መጣሁ ቀረሁ። በቃ እዚሁ
የአይኖትን ብርሃን መቼ ነው ያጡት?
አይኔ እሱ ነው አስቸገረኝ። እዚህ ከመጣሁ ነው እሱ።
እዚህ ከመጡ ነው። ምንድን ነው ምክንያቱ?
አዎ፣ በፍጹም ያው መቆርቆር ያቃጥለኛል፣ ይቆረቁረኛል። ባህሪው እንደዛ ነው። በኃይል ነው የሚያቃጥለኝ ነው በኃይል። ከዛ ደግሞ ይቆረቁረኛል መጨረሻ ላይ።
ከ75 በኋላ የት ሄዱ? ምን እየሰሩ ቆዩ? ከዛ በኋላ?
እንደመጣሁ እዚህ እንዴት ነው እንግዲህ አሞኝ መጣሁ፣ እንዴት ላድርግ ብዬ ስላቸው ገበሬ ማህበር ነበር እንግዲህ የዘመትኩት።
እሺ።
አሁን ወረቀት እንግዲህ ያው ያክሙት ብለው አይደለም ከዛ አመጣጤ ገበሬው ማህበር ጋር እኔ እንዲሁ እስቲ ገንዘብ ደግሞ እዛ የለም፣ እዛ ጦር ሜዳ በወር 20 ብር ነው የምናገኘው።
እሺ።
በወር 20 ብር ነው የምናገኘው እዛ።
በወር 20 ብር።
አዎ፣ ትንሽ እንግዲህ እስቲ ገንዘብ ባገኝ ሄጄ ፈልጌ ብታከም ብቻ እስከ ካምፕ ድረስ ነው ፈቃድ የጠየኳቸው።
እሺ።
መጣሁ። እዚህ ስመጣ በቂ ወረቀት ገበሬው የሚንከባከበኝ የሚያክመኝ ራሱ የሚያድነኝ ስላልኖረኝ ወረቀት በቂ ወረቀት ካልኖረ ማከም አንችልም አለ ገበሬ ማህበሩ ሲሉኝ፣ አሁን የማደርገው ቸገረኝ።
እሺ።
ወደ የተሻለኝን ያህል ሰራውና ሲያቅተኝ ወደ እረኝነት ገባሁ። መሬቱን እያጋዛሁ ምን እያልኩ ስል ያ እረኝነትንም አቃተኝ መጨረሻ። እሱንም ሲያቅተኝ ወደዚህ ወደ ቤተክርስቲያን ተጠጋሁ።
ምን ያህል ጊዜ የሆኑት ቤተክርስቲያን ከተጠጉ?
ቆየሁ በኃይል ይሄ ህንፃው ሳይጀመር በፊት ነው የመጣሁት።
የመጡት ወደዚህ?
አዎ ቆይቻለሁ፣ በኃይል ቆየሁ።
ከዛ ምንም ስራ መስራትም አልቻሉም።
አልቻልኩም። አሁንማ ይብቃ ጭራሽ አይኔን ካመመኝ ወደ ስንት ከ5 ወር ከ6 ወር ይሆናል ብዬ ነው አይኔን ካመመኝ። አሁን
አሁን ምንም ማየት አይችሉም በሙሉ ነው።
በፍጹም አይታይም። እንደው በቀደም ዕለት በዚህ ጋር እንደው መንገዱ በዚህ ጋር ወጣ ስል በዚህ ጋር የሰው መንገድ በእግሬ እየለየሁት በእግሬ እየለየሁት ሄድኩ። እንደው ዛሬ ይለይልኝ ልውጣና ሽንት ውሃ ሽንት ልሽና ብዬ ወደ ታች ወረድኩ። ደህና ሸናው ተነሳሁና አቅጣጫውን አግኝቼው ስመለስ ውድቅ። እዛ ከወደቅኩ ቦታ ተነሳሁና ደግሞ ወደ ላይ መጣሁ። ደግሞ አሁን ስመጣ ደግሞ የሆነ ዛፍ አገኘሁ። ያን ዛፍ ሳገኝ ሰዎች እዛ የወደቅኩበት ቦታ ይነጋገራሉ። ቆይ እንወስደዋለን እያሉ በፍጹም አጠገቤ ሳይጠጉ ቀሩ። አሁን መጨረሻ ምን አደርጋለሁ? መጣሁ ወደዚሁ። ስመጣ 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 ቤቱንም አላገኝ አልኩት። እዚህ ጋር ደረስኩ። እዚህ ጋር ደግሞ መሬት የሆነ ግንድ አለ። አሁን ከእሱ ጋር ተነስቼ ደግሞ ተነሳሁ። ዝናብ መጣ ደግሞ ያ ዝናብ ጎዳኝ፣ በኃይል ጎዳኝ። ዝናቡ መጨረሻ በራና እዚህ ግንድ ስር ቁጭ አልኩ ትንሽ። ከዛ ብድግ ስል እንዴት ልነሳ? ስነሳ መውደቅ፣ ከእንጨቱ ላይ ስነሳ መውደቅ። አሁን እዚሁ አብረን ያለነው ደግሞ አንድ ሽማግሌ ነበሩ፣ አማበንበሩ ይባላሉ። እሳቸው ለካ ያዩኛል ስወድቅ ስነሳ እዚህ። ማነህ አንተ? እኔ ነኝ እዚህ ይኸው መነሳት አቅቶኝ እኮ አሞኝ የዝናቡ ላይ ውዬ አልኳቸው።
ባለፈው ሌሊት የወጣህ ጊዜ፣ እዚህ ያደርክ ጊዜ፣
እሳቸው የሉም፣ በዛን ጊዜ የሉም።
አንተ ያደርክ ጊዜ ነው እሳቸው አይደል አግኝቶ ያስገቡ።
አዎ በዝናቡ ጊዜ የሉም። አሁን ሲመለሱ እንደ ጠዋት ዝም ብሎ ዘና ብለው ብድግ ያደረጉና አሁን በዚህ ሲያወስድ ይሄ ነው ያንተ በር አሁን ባልግባሉና አስገቡኝ። ተኛሁ።
አሁን ምንድን ነው ሌላ ህመሞት ከአይኖት ውጪ?
ህመሜ እዚህ ላይ ደግሞ ታፌ ላይ ቆስሎ አላስተኛ እያለ በኃይል ከፊትም እስከ እዚህ ብልቴ ድረስ፣ ከዚህ ከፊት ድረስ በኃይል ቁስለት፣ ኩላሊቴማ እዚህ ላይማ የእንትኑ የታፌ እሱማ በኃይል በኃይል ጎዳኝ። አላስተኛም። በቃ ትንሽ ቁጭ ካልኩ አላስቀምጥም ይለኛል።
እንግዲህ አሁን እኛ አንደኛም እዚህ ለመምጣት የቻልነው ባለፈው መተን የከተማ አስተዳደሩም ከንቲባውም ማህበሩም በእናንተ ዙሪያ ላይ እየሰሩ እንደሆነ ነግረውን አስታዋሽ በማግኘታችሁ እስቲ እነሱንም እናያቸው ብለን የመጣ ነውና እንደው ከዚህ በኋላም በሚበላውም ይሁን በሚጠጣው በሕክምናውም ተስፋ እንዳለና እንደሚረዷችሁ ነግረውናልና አስታዋሽ በማግኘታችሁ ምን ተሰማችሁ? አሁን አስታዋሽ አግኝታችኋል። አሁን ከተማ አስተዳደሩም በሕክምናውም በምኑም የምችለውን አደርጋለሁ ብሏል። ማህበሩም እንደዛ አስቧልና ምንድን ነው አሁን አስታዋሽ በማግኘታችሁ ምን ይሰማዎታል እርስዎ?
ያማ በኃይል በኃይል ቆንጆ ነበር። አብሶ ይሄ የታፌ እንደው ይለቀኛል ብዬ ነበር ሀሳቤ። እሱ ነው አሁን በኃይል ይሄ አይኔ እንደ ልብ ወጥቼ ግን እንደ ልብ የሄድኩ ቦታ ሄጄ መሽናት እንደ ልብ ሄጄ ለመዋል ከለከለኝ። ይሄ በፍጹም የታፌ ጭራሽ አሳቃቂ አሁን የተነጋገርነውን ያህል አያስተኛኝም። ወዲያው ምልስ ስላለሁ አላስተኛ ሲለኝ እሱ በኃይል አሻግሮኛል።
እንግዲህ እኛም ተስፋ እናደርጋለን ከተማ መስተዳደሩ ማህበሩም ቃል የገቡትን በእናንተ በኩል እንደሚፈጽሙ፣ እንደሚያስታውሷችሁ፣ እንደሚረዷችሁ እኛም እናምናለን። እኛም አደራ እንላለን፣ መልእክታችንን እናስተላልፋለን። እየመጣን ደግሞ እናያችኋለን። በሚቀጥለውም የደረሳችሁበትን እናመሰግናለን በጣም።
እሺ።
እሺ፣ የሚሉኝ ነገር አለ? መጨረሻ መልእክት አለዎት?
ይሄው ነው።
ይሄው ነው።
ይሄው ነው መልእክቱ።
እሺ፣ አመሰግናለሁኝ። እግዚአብሔር ጨርሶ ይማሮት።
እሺ።
እሺ።
ሌላ እንግዲህ ልብሶች ነው እንግዲህ ተጨማሪ ልብሶች ለጊዜው የምቀይርበት እንደ ጫማም እንደ ቦላሌም እንደ ጃኬትም እንደ ቲሸርም የሆነው ልብስ
ያስፈልጋል።
ያስፈልገኛል።
እንግዲህ ይሄንን ማህበሩም የዱከም ከተማ ህዝብም ኃላፊነት አለበት፣ ግዴታም አለበት። ይሄንን ነገር በእነሱ በኩል እንደሚያሟሉላችሁ ተስፋ እናደርጋለን፣ እናምናለንም ደግሞ ያደርጉላችኋል።
ቆንጆ ነው።
እሺ፣ እሺ፣ እናመሰግናለን። እሺ፣ እሺ።
አይ።
እንዴት ኖት አባታችን?
አለ ይመስገን ይመስገን።
ሰላም ኖት? ማን እንበል ስሞትን?
በቀለ ነኝ።
በቀለ። ማዕረግ የሎትም?
በቀለ ባዩ ነው። ማዕረግ ነበረን የቁስለኛ መዳሊያ ነው። ማጭድ
መቼ ነው የገቡት ወደ ሰራዊቱ?
መዶሻ። እኔ 69 ነው።
69 በዚህ በምስራቁ ጦርነት ጊዜ ማለት ነው፣ በኢትዮ ሶማሌ ጦርነት ጊዜ።
69። አዎ፣ በሰይድ ባሬ ጊዜ ነው። በዛ ነው። በዛውም
እንዴት ገቡ ወደ ሰራዊቱ? እድሜው ስንት ነበር በወቅቱ?
ያ ጊዜ ልጅ ነኝ። ያ ጊዜ ልጅ ነኝ። ወደ 30 አመት ይሆናል። 30 አመት ይሆናል።
ስለዚህ ይሄ በኢትዮ ሶማሌ ጦርነቱ ምክንያት በማድረግ ከገቡት ሰዎች ወደ 300,000 ጦር ተቀላቅሎ ነበር አይደል በወቅቱ?
አዎ፣
ከዛ ውስጥ በዛ ጊዜ ነው የገቡት እርሶ?
አዎ፣ 506ኛ ብርጌድ፣ 506ኛ ብርጌድ።
506ኛ ብርጌድ ነበሩ።
አዎ አዎ። ከዛም ወደ ጎንደሩም ሄድን፣ ወደ ምስራቅም ሄድን፣ ያልደረስኩ የለም። ወደ ኬንያም አገረ ማርያም ወደዚህ።
እስከ መቼ ድረስ አገለገሉ? ከ69 ጀምሮ እስከ መጨረሻው ነበሩ እዛው እስከ 83
ከ69 እኔ በ83 ነው የመጣሁት።
መቼ የጨረሱት?
አዎ፣ በ80 ግርግር ውስጥ።
ወደ 14 ዓመት አገልግለዋል በሰራዊት ውስጥ ማለት ከ69 እስከ 83
ኧረ ይበልጣል፣ ኧረ ወደ 10ም ኧረ ይበልጣል። ኧረ
14 ዓመት ማለት ነው። ከ69 እስከ 83 14 ዓመት ማለት ነው።
እንግዲህ ይሄ ነው። አዎ።
ምንድነው ምን ያደረጉት ትልቅ ተጋድሎ ነበረ? ተሸላሚም እንደነበሩ ሰማን።
ተሸላሚ ያው አርማ ነው፣ ቁስለኛ ያ አርማ ነው። ለየት ያለ ያልሰጡም እሱ ነው።
ምን ቆስለው ነበር በወቅቱ?
አዎ፣ እዚህ ሆዴ ላይ ነው የተመታው።
ምንድነው የደረሰቦት?
ከዛ ወዲያ ምንም ያገኘነው ሜዳሊያውም እንግዲህ ያው እንደ ቆሻሻ ነው የሚወረውሩት። እንደ ቆሻሻ ነው የሚወረውሩት።
ሜዳሊያ አግኝተው ነበር።
አዎ፣ ሰባ እንትን ጦር ኃይል ሄደን ነበር። ጦር ኃይል ለዜና ጊዜ ደሞዛችሁን አስከብሩ አሉ። ምንም አሰልፈን አንተ 10 አመት ሰርተሃል፣ ፖሊስ ጣቢያ አስመሰክርና ና አሉ። ምንም ብታገል ምንም ብታገል ተውኩት ተውኩት
ሕክምናም ጡረታም ምንም ሳይከበር ማለት ነው።
ተውኩት። ሁሉም እርግፍ አድርጌ ምንም ብታገል ምንም ብታገል ተውኩት። ከዛ በኋላ አሁንም እንግዲህ እዚህ ድረስ አሁን በተለይ ይኸው በዛ የተነሳ ይሄ እግሬ ደነዝ ነው ያመኛል። ለሽንቱም ችዬ አልወጣም ምንም። ያ እንደውም ያ ጦርነት ይሻላል ይመስለኛል። ያሁኑ ይብሳል ይመስለኛል። ይሄ ነው አባ።
ሌላ የቤተሰቡ አባል አለ እንዴ በውትድርና አብሮት የገባ?
አለ፣ አንድ ወንድምም አለ። አሁን እሱ ወንድሜ ነው፣ ታላቄ ነው፣ ደደቻ ነው አለ።
የት ነው ያሉት እርስዎ?
ደደቻ ደደቻ።
እዚህ አብረውት ነበር የሚኖሩ?
በፊት ያው ልዩ ልዩ ነው እሱ ይለያያል። እንግዲህ እሱ ይለያል ማለት ክፍለ ጦሩም ይለያል ይለያል።
ምን አይነት ሁኔታ ላይ ነው ያሉት ወንድሞትስ? እንደ እርስዎ ጡረታውም ሕክምናም አልተከበረም የለም?
ምንም የለውም የለውም። እሱም እንደ እኔ ምንም ጡረታ ምንም ኧረ እዚህ ኢቴጋ ነው ያረፈው። አሁን ቅርብ ጊዜ መጥቶ ምንም የለው ምንም የለው።
83 ላይ የት ነበሩ እርስዎ መንግስት ሲለወጥ?
ሰማንያ
ሶስት መጨረሻ ላይ የት ነበሩ እርስዎ?
83 83 ከበረሃ ታች አንድ ድርጅት ነበረ። እዛ አረፍኩት። ከዛ ስብስ ወደ አፋር ክልል፣ ከዛኛም እዛም አሁንም ኢሳና አፋሩ ውጋ ነው ከየባሰ ነው። ከዛ ወደዚህ መጣው ወደዚህ መጣው።
ወደ አዲስ አበባ ወደ ዱከም ነው።
አዎ፣ ናዝሬት ሞጆን አልፌ ከመጣው ግርግር ነው፣ አየር ኃይል ውስጥ ግርግር ነው በጣም። ከወዲህ የጠረፉ ሲገርመኝ አሁንም የባሰ ነው አልኩና ገረመኝ በጣም ግብ ግብ ነው። በዛ ውስጥ መጣው። ምንም አንድ ነገር ሰው በዝርፋ ላይም እንዲህ ይላል። ምንም እስከ ዛሬ አለው።
30 ዓመት ቀላል አይደለም አይደል? ከተበተናችሁ በኋላ ምን ምን እየሰሩ አሳለፉ ይሄን ያህል ዘመን?
ምንም በገበሬ ውስጥም አጨዳም እርሻውም እንደዚህ እረዳለሁ። ዘመድም በመሬት ውዴታ ለሰው ምንም አያዝንም። ምንም ሲሰለቸኝ አሁን እዚህ ገባሁ። እቺንም በመከራ ነው ገባሁ። ምንም የለም ብለህ ደብዳቤ አሳትምና አምጣ ብሎ በዚች እዚች ገባሁ። በቀላል አይደለም እዚህ የገባሁ።
ስንት ጊዜ ሆኖት እዚህ ከገቡ አሁን?
እዚህ እነኚህ ቀደም ብሎ ሲገቡ እኔም ተከትዬ ገባሁት። እነሱ ጋራ ብዙ አሳልፋለሁ። ጎርፉም ከእኛ ላይ ጎርፍ ነበር። እውነት ነው። እሱ እዛ ግንባር ላይ እንደ አሁኑ አይደለም። ትንሽ ይሄ ይሻላል ከጎርፉም ሁሉም መራራ ህይወት አልፈን ዛሬ ደረስን። ይኸው ነው።
ምንም የሚረዳችሁም ሰው አልነበረም?
ምንም የለም። አይ እርዳታ አሁንም ይኸው በፊት ትንሽ ነበረ። አሁን ቀዝቀዝ ብሏል። አሁን ነፍስ ይማር ነው እንደዚህ ነው የሚመጣ እንጂ ምንም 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 የለም። እስከዚሁ ነው አባ።
እኛ አሁን አንደኛ እዚህ የመጣንበት ምክንያት አሁን እዚህ ዱከም ላይ ያለው የቀድሞ ሰራዊት አገር ገንቢ አንድነት ማህበር እንዲሁም የከተማ አስተዳደሩ እናንተን ማየት መጀመራቸው ተነግሮን ከተማ አስተዳደሩንም አውርተን የሕክምናችሁም ጉዳይ አንዳንድ ነገሮችም እንደሚስተካከሉ ቃል ገብተው ነውና እነሱም እያደረጉላችሁ ያሉትን ነገሮች አይተን ነው የመጣ ነው። እንደው አስታዋሽ በማግኘታችሁ ምንድን ነው የሚሰማችሁ አሁን?
አሁን የሚሰማኝ እኔ ከገንዘቡም ከመብሉም ይሄ እግሬ ከጥይት ከዚህ ጋር ተመሳስሎ እግሬ በኃይል ያመኛል። በኃይል ይሄ አንድ አሞራ ሲጮህ ስራ አገኛለሁ ብዬ እወጣለሁ። አሞራና እኔ አንድ ነው። ስለዚህ በዚህ በሽታ ላይ ወደቅኩ እንጂ ይሄ አሁንም ያመኛል። ያውቃሉ እነሱም ጓደኛ በጣም ይሄ አሁን ያመኛል። እውነቴን ይሄ ግራ እግሬ በጣም ነው የሚወጋኝ፣ ያመኛል ያመኛል ያመኛል።
አንድ ነገር ደግሞ ሰማሁኝ ባለፈው እንደው በ30 ዓመቴ አንድ ሙሉ እንጀራ በላሁ ብለው ሲናገሩ ሰማሁኝና ምንድን ነው? እስቲ ንገሩኝ ስለሱ።
መቼስ እንጀራ ማለት እንግዲህ ይገኛል፣ ይጠፋል። አንድ ጦር ሜዳ በደቡብ አሁን በደቡብ አንድ ተራራ አልማዝ ተራራ የምትባል አለች። በቆሎ ቀጥቅጠን በላን ጋግረን። ብዙ እንትን ወዛደሮችም ነበሩ። ብዙ ምግብም ጠፍቶ ቀጥቅጠን በላን። ለሀገር ነው ብለን በላን። ያልበላን የለም። ሲጠፋም ደግሞ የሚበላ ፍራፍሬዎችም አለ፣ እሱንም በላን። ስለዚህ ፍራፍሬዎቹ ብዙ አለ የጦር ሜዳ ማለት ነው። ደግሞ በውሃም በኩልም አንድ ሀረር መፋቃ የሚሉት አለ። እሱንም ቆርጠን በሳንጃ አፍ ውስጥ እናደርጋለን። ምንም አያስጠማም፣ ምንም እሱን እናኝካለን።
አሁን እዚህ በማህበሩም በከተማ አስተዳደሩም በኩል አንድ ላይ ሆናችሁ ምግብ የማብላት ስነ ስርዓት ሲካሄድ ባለፈው ይሄንን ሲናገሩ ሰምቼ ነው። እንደው በ30 ዓመቴ ነው ይሄንን እንጀራ የበላሁት አሉ። እሱን እንዲነግሩኝ ነበረ።
አዎ እንግዲህ እንጀራ ሁሉ ማለት ከዛ ከመጣሁት ለመና ነው። ለመና ማለት ያው እንጀራ የሚገኘው ትራፊ ይሄው ቢገኝም ይገኛል፣ ቢገኝም ያው ሂድ ከዚህ ይላሉ፣ ሌላውም ያገላምጣሉ። መብልም አይባልም። ይሄው እንደዚህ ነው ማለት ነው። ይሄው ነው፣ ሌላ ትርጉም የለውም። ሌላ ከዛ ያው ለመና ነው። ለመና ያው ግማሹም ይሳደባል፣ ግማሹም ይሰጣል። ይሄ ነው ለመና። ስራም አይደለም። ለመናም ስራ ነው፣ ሌብነትም ስራ ነው፣ ለመናም ስራ ነው እንዳለ መለስ ዜና ስራም አይደለም። በተለይ ለመና ያዋርዳል። እውነቴን በፊት ገበሬ ውስጥ ያጭዳለሁ፣ እሰራለሁ፣ እሱ ይሻላል። እሱም ደከምኩ። ጠጉሬ ብቻ መጨረስ ነው። ይሄ ጠጉሬ በጦርነትም በማንኛውም ያልጨረስኩት ጠጉሩም ወሳኝ አይደለም። ይሄ ነው አብዬ፣ እንጀራችሁ ከፍ ይበል።
አሁን አስታዋሽ አግኝታችኋል አይደል?
ማስታወሻ እንግዲህ አሁንም እንግዲህ ከዚህ እናንተ ጋራ ሲታሻሽሉ እናመሰግናለን። ከእናንተ ጋራ ይሄ ነው አብዬ።
አዎ እኛም እንግዲህ አደራ እንላለን። አሁን የጀመሩትን ስራ ማህበሩም የከተማ አስተዳደሩም እንዲቀጥል።
አሁን በተለይ አሁን ይሄ እግሬ አሁን እኔ አሁን እዚህ ይወጋኛል፣ ልክ እንደ ጥይት ይወጋኛል። በጣም ያመኛል፣ ያመኛል። እውነቴን ህመሜ መርማሪ ይሄ ነው፣ ይሄ ነው፣ ይሄ ነው።
አይ አሁን ከተማ አስተዳደሩም ቃል ገብቷል። ማህበሩም አብረው በመሆን ሕክምናችሁ እንደሚስተካከል በደንብ እንደሚያዩአችሁ እንደሚደግፏችሁ ነግረውናል።
እሺ እንግዲህ እሺ፣ እሺ፣
እኛም እንግዲህ ለማመስገንም ነው የመጣ ነው እናንተንም ለማየት።
እሺ፣
እኛም እንግዲህ ጥሪ እናስተላልፋለን፣ አደራ እንላለን የያዙትን ነገር እንዲቀጥሉ።
እንጀራችሁ ከፍ ይበል። እሺ፣ እንጀራችሁ ከፍ ይበል። እሺ፣ ከፍ ይበል፣ ከፍ ይበል። ከእናንተ ጋራ ነው እንጂ እኛ ምን አለን እዚሁ ነን እንጂ ያው ይሄ ነው።
ምን ያስባሉ ስለ ኢትዮጵያ? እርስዎ አሁን 14 ዓመት ለሀገሩ አገልግለው ሜዳን የወደቁት ይህ በመሆኑ ምን ተሰማዎት?
ምን ይሰማናል እንግዲህ የሚሰማን ያው አሁንም ይህቺ ለማኝነት መንገድ ላይ ቁጭ ማለት ነው። እሱን ነው የጠላሁት፣ እሱን ነው የጠላሁት። በተለይ እሱን እኔ ገንዘብ አባትም
ሰራዊቱ መንግስት ሲለወጥ ሰራዊቱ መበተን አልነበረበትም አይደል? እንደዛ አስቡ።
ኧረ ሰራዊቱን መበተንም ይዋጋል ሰውም ሁሉም። አንድ ሰራዊት ምን አለ፣ ሰራዊቱ ይዋጋል፣ አህያም ተዋግታለች አለ። ሰው ቀርቶ አህያም ተዋጊያለች አለ። አዎ ፈረሱም በደቡብ ይጭናል፣ አህያም ትጭናለች። ስለዚህ ይሄ ነው፣ ይሄ ነው።
እሺ፣ በጣም ነው የማመሰግነው። እንግዲህ ጤናችሁ እንዲስተካከል ያላችሁበትም ነገር እንዲስተካከል እንመኛለን።
አሁንም ትንኝ ይኸው እዚህ ቦታ ያለነው ሰዋራ ነው። እንደ ልብ አናገኝም። የሚመጣ እንደ እንግዲህ በራሪ ነች። በራሪ ማለት የነፍስ ማር በራሪ ማለት አሁን ምግቡ እኔ ወደ ላይ ነው የተመጣው። እንደ ምስር እንደ ዳቦ ይሄ የቆመጠጠ ነገር አልበላም፣ ወደ ታች ያስመልሰኛል። ይሄ ነው፣ ይሄ ነው ምግቡ አይስማማኝም፣ እውነቴን። ስለዚህ ይሄ ነው።
እሺ፣ እኛም መልእክት እናስተላልፋለን። ማህበሩና ከተማ አስተዳደሩ ብቻ ሳይሆን ህዝቡም እንደ ኢትዮጵያዊ ኃላፊነት ስላለበት እየመጣ እንዲያያችሁ እንዲንከባከባችሁ ጥሪያችንን እናስተላልፋለን።
እሺ እንጠባበቃለን እንግዲህ ከእናንተ ጋር።
እኛም እናመሰግናለን በጣም።
እሺ፣ እሺ፣ እንጀራችሁ ከፍ ይበል።
እሺ፣ እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ከእናንተ ጋራ ነው እንጂ እኛ ምንም ምን አለን እኛ ከእግዚአብሔር ጋራና እናንተም ከእግዚአብሔር ጋራ እናንተ ጋራ እንጂ ይሄ ነው።
እሺ፣ አመሰግናለሁ ጌታ፣ እግዚአብሔር ያክብርልኝ።
እሺ እሺ እሺ።
እሺ፣
ዛሬ ዋንስ ነው፣ ዋንስ ይሙላላችሁ፣ ሸረኛ ምቀኛ የያዝላችሁ።
አሜን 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 አሜን።
ስለዚህ ይሄ ነው።
እሺ እሺ፣ አሜን። እንዴት ነዎት አባት?
አው እንደ ጊዜው እኖራለሁ።
ሰላም ነዎት?
ደህና ነኝ።
ማን ነው ስምዎት?
ጌታ ብርሃኑ ብርሃኑ አለኝ።
ማዕረግ የሎትም? ምን?
50 አለቃ።
50 አለቃ ብርሃኑ ነው ስምዎት?
አዎ
የት ነው አሁን ይሄ ምንድን ነው የሚባለው ቤተ ክርስቲያኑ አሁን ያሉበት?
ሚካኤል።
ሚካኤል ዱከም ላይ።
አዎ ሚካኤል።
ምን ያህል ጊዜ ሆኖት እዚህ?
ወደ 8 አካባቢ።
8 ዓመት ሆኖት እዚህ ቤት ከመጡ።
አዎ እዚህ ከመጣሁ ይሄ አልተሰራም።
ከዛ በፊት የት ነበሩ?
ዳስ እዛ ነበረ።
የት ነበሩ?
እዛ ሚካኤል በር ላይ
አሃ፣ ዋናው መግቢያው ላይ።
መግቢያው ላይ ዳስ ነበረ። አሁን ታዲያ ጎርፍም ከስር እየወረደብን እኔም ታምሜ ነው የገባሁት። እቺ አሮጊት ነች አስገባችኝ። እሷ ትንሽ ያኔ እሷ ደህና ነች። በጣም ታምሜ ነው። በጠበሉም በምንም በምንም ስል ተሻለኝ። በኋላ ደግሞ ይሄን ሰሩልኝ። ከዛ በኋላ ያው ብናገኝም ባናገኝም እንኖራታለን በዚህችው።
የቀድሞ ሰራዊት አባል ነበሩ አደለ?
አዎ
መቼ ነው የተቀጠሩት?
62።
62 ላይ።
አዎ
ስንት እድሜው ስንት ነበር በዛ ወቅት?
በዛ ወቅት 15 ዓመት።
15 ዓመቱ።
አዎ በልጅነት ነው ተቀጠርኩ።
እንዴት ተቀላቀሉ ወደ ሰራዊቱ? እንዴት ገቡ? እስቲ ንገሩኝ፣ አጫውቱኝ።
ወደ ሰራዊት ልገባ የቻልኩት ልጅ ነበርኩኝ እኔ። አንድ ጊዜ ባለቤት ሲያገባ ልብስ ገዝቼ ነጭ ልብስ ነበረ። ዱከም ከተማ እቃ ልገዛ መጣሁ። ልጅ ነበርኩኝ። አሁን 50 አለቃ ገሰሳ የሚባል ነበር እዚህ ፖሊስ አዛዥ፣ በጣም በሀገር የተጫወተ። አሁን ሲያየኝ ና ጠጅ ግዛ አለኝ። ልጅ ነኝ እኔ ትንሽ፣ የት አውቃለሁ? እኔ ደግሞ አላውቀውም። የት አውቃለሁ? እሰሩ እስር ቤት አለ።
ምን አድርገው?
በቃ የት አውቃለሁ አልኩት። እቺ ብቻ አዎ የት አውቃለሁኝ ነው አልኩት።
አሃ፣ የት አውቃለሁ ስላሉ።
ልጅነትም ነው። እኔ ደግሞ አላውቀውም። ቢያውቅ ኖሮ እንደዛ አልለውም ነበር። አንድ ቀን አሳደረኝ። በኋላ ዘመዶቼ ምኑም በማግስቱ ፍለጋ መጡኝ፣ አገኙ። እኔ ምን ሰጠውም እንደ አስለቀቁኝ አላውቀውም። አስለቀቁኝ። በዛ ተመረርኩኝና በቃ እኔ ወደ ስራ ልቀላቀል ፈለግኩኝ። በሱ ስልጣን እንደዛ ያለ ጥፋቴ ሲያሳስረኝ በዛ ምክንያት ሙሽራ ቤት ትቼ አየር ኃይል ተቀጠርኩኝ።
የት ክፍል ተቀጠሩ? እዚሁ ደብረ ዘይት አየር ኃይል።
መጀመሪያ አየር ኃይል ነው። አዎ ከዛ ደርግ ስልጣን ሲይዝ ወደ 12ኛ ክፍለ ጦር 7ኛ ብርጌድ ወሰደን።
እርስዎ በ62 ነው የተቀጠሩት። ስለዚህ የተወሰነች አንድ 4 ዓመት በቀዳማዊ ኃይለ ሥላሴ ዘመነ መንግስት ሰርተዋል።
62 ሰርቻለሁ። አየር ኃይል ሰርቻለሁ። አየር መቃወሚያ ላይ ነው የምሰራው። ከዛ ያው ደርግ ከሀገር አወጣን። ስንንከራተት ስንንከራተት ኖር ነው። በኋላም ኦፕሬሽንም ሆንኩኝ።
የት የት ተሳትፈዋል ውጊያ? እስቲ የሚያስታውሱትን ይንገሩኝ። እስከ መጨረሻ ድረስ ነበሩ? እስከ 83 ነው ያገለገሉት?
ደርግ እስከ ስልጣን እስከለቀቀ ድረስ።
እስከ 83።
አዎ እስከ 83
ከ62 እስከ 83 አገልግለዋል።
አገልግያለሁ።
በመሀል በጣም ብዙ ጦርነቶች ነበሩ፣ በምስራቁም በሰሜኑም የሀገራችን ክፍሎች። እርስዎ የት የት ነበሩ? እስቲ ንገሩኝ።
ካረመራ ነበርኩ።
ምስራቅ ላይ ነበሩ?
አዎ ከካረመራ ባሌ ተመለስ። ከባሌ ኤርትራ ወሰዱ። ቀይ ኮከቡን ለገብ ብለው ኤርትራም ቀን ምንም አልሰራውም። አሰብ ተዛወርኩኝ። አሰብ ላይ ሆኜ ነው እንግዲህ እኔ ወደ ደርግ ስልጣን ስለቆ ጅቡቲ ገባሁ። ብዙ ጦሮች ነበር።
አየር ወለድ ነበሩ? አየር ወለድ ነበሩ እርስዎ?
አየር መቋሚያ ነው።
አየር መቃወሚያ ነበሩ።
አዎ አየር መቋሚያ ነው።
በመሀል ቆስለዋል። የቆሰሉበት ጦርነት ነበር?
ኦፕሬሽን አለ። ኦፕሬሽን ሆኛለሁ።
በምን ምክንያት ነው?
ያው ጥይት ነው።
በጥይት ወጣለው ጥይቱ።
አዎ ወጣልኝ። ኦፕሬሽን ሆኛለሁ። ይሄ ኦፕሬሽን ነው። አሁን ወደ ኦፕሬሽን
መጨረሻ ላይ እንግዲህ 83 መንግስት ለውጥ ሲመጣ እርስዎ የት ነበሩ? አሰብ ላይ ነበሩ?
አሰብ ላይ ነበር።
ምን ተፈጠረ እስቲ ንገሩኝ። መጨረሻ ላይ።
አሁን አሰብ ላይ እንደነበር ነው። ያው መንግስቱ ስልጣን ለቀቀ።
እነሱም ገቡ። ሲገቡ ስብሰባ ያደረጉ። ስብሰባ እንዳደረጉ እኛም ስብሰባ ልብስ ሚኒቴሩን ቁጭ አደረግንና ሲቪል ልብስ ለብሰን ወጣ። የደርግ ሰራዊት አሳዩናል ህዝቡ። እኛ ደርግ ሰራዊት እኛ ውስጥ የለም አናውቀውም። ህዝቡ የሰብ ህዝብ በኋላ እነሱ ማንም ማንም ስለማያውቁ ያው ተመለስን። ንብረትም እንደነበረን ንብረታችን ጥለን የኢትዮጵያ መርከብ ትንሿ ስትመጣ ጅቡቲ ገባን። ጥገኝነት ጠየቅን።
ምን ያህል ቆዩ እዛ ጅቡቲ?
አመት። አዎ ቀይ መስቀል ነው በኋላ አመጣ።
በቀይ መስቀል በኩል።
አዎ ቀይ መስቀል አመጣ ናዝሬት ድረስ።
ከዛ እንዴት ተመለሱ ወደዚህ?
አገሬ ነው። አይ ይሄ አገሬ ስለሆነ ከናዝሬት ያው እዚህ ገባሁኝ። ከዛም ትንሽ ሙያም ነበረኝ በወቅቱ ሰራዊት ውስጥ ስራ መጣሁኝ።
ምን ነበረውት ሙያ?
ምንም
እስቲ ከአየር መቃወሚያ ከሚሰሩበት ውጪ ምን ምን ተማሩ?
ሊንሾ እሰራለሁ፣ ግንብ እሰራለሁ፣ በቀለምም እሰራለሁ። ተምሬያለሁ በሰራዊት ውስጥ። እንዲህ ስል እንዲህ ስል ሁለገብ ነበርኩ እሰራለሁ።
ሁለገብ ነበረ ሰራዊት ውስጥ።
አናጺነት ግን አልችልም። ከዛ ያው እዚህ መጣሁኝ። ኮንትራት እየወሰድኩ ሀገሬ ውስጥ እየሰራው ሳለ ታመምኩኝ። ክፉኛ አቅምም እያነሳ እየመጣ ታመምኩኝ። ስታመም እቺ አሮጊት ነበረች፣ ነፍሴንም አላውቅም ነበር። ወስዳኝ ሚካኤል አስገባች። ሚካኤል ጎጆ ሰራልን። ሚካኤል ጎርፍም በስራችን እየበረደ ምን እያለ እየተሻሻልኩ እየተሻሻልኩ ትንሽ መንቀሳቀስ ጀመርኩኝ። ጠበል እየጠጣሁ ምንም እያለ ሕክምና እንኳን ይህን ያህል አይደለም። እኔ በሽታ ለሕክምና አላጋለጠም። ያን ተመልሰን ሳለ ነው እንደ ልብም መውጣት አልጀመርኩም። ያኔ ደጅ ለደጅ ትንሽ ምለምንም ያው ለምነን ነው። ምንም ነገር የለ፣ ደሞዝ የለ፣ ምን የለ።
በሰራዊት ውስጥ እንግዲህ እንዳሉኝ 62 ላይ ከተቀጠሩ እርሶ እስከ 83 ድረስ 21 ዓመት በሰራዊት ውስጥ አገልግለዋል።
አዎ አዎ፣
ምንም ጡረታ የለም፣ ሕክምና ምንም ነገር
ምንም ነገር ምንም ነገር ምንም ነገር የለም።
ምንም ያፈሩትም ንብረት የለም። በዛ ያህል ጊዜ ውስጥ ምንም ደሞዛችሁም ትንሽ ነበር አይደል?
በዛን ጊዜ እንዴት መሰለው ደሞዛችን በዛን ጊዜ ትንሽ ነች። እኔ ለቤተሰብ ቆርጣለሁ ከዛችሁ ላይ።
ከደሞዙ ላይ
አዎ የተረፈች ደግሞ ከዛችሁ እንበላለን ስናገኝ። ያው ጦርነት ስንሄድ ስንቅ አለ፣ ስንቅ ይሰጡናል። እንደዚህ ስንኖር ስንኖር ያው መጨረሻ ላይ እኔም ባንክም የከተትኩ ነገር የለም። ገንዘቡም ገንዘብ አይደለችም የለችም። ገንዘብ 120 ነች፣ ግን እኔ 120 ነበር።
120 ብር ነበር ደሞዙ።
ግን ትንሽ እኔ የመዋ አለኝ፣ የመዋ ትንሽ ጭማሪ አለች።
ከእሷ ይደጉማሉ።
አዎ እንደዛ ሲኖር ልጆች
አግብተዋል? አግብተዋል? ልጆች አሉት?
አሉ ከዱኝ አሉ የተማሩ ልጆች አሉ፣
ስንት ልጆች አሉት? ስንት ልጆች አሉት?
አራት ልጆች አሉ
እና አሁን የት እንዳሉ አያውቁም እርሶ?
አውቃለሁ።
እነሱ ያውቃሉ የት እንዳሉ እርሶ?
አንዷ እዚህም ትመጣለች። ዳሩ ግን ምን እርዳታ ያደረጉልኝ ነገር የለም።
ለምን?
አይ አያደርጉም እነሱ። የምታደርግልኝ ትንሽ ውጭ ያለች ነበር። እሷም ፊት ትንሽ ትልካለች። ቀለብም በሳ ነው ያለው ፊት። አሁን እሷም ዘጋች፣ ተውት።
እንደው ለሀገሮ የማይተካ ነፍሶን አስይዘው ለሀገሮ ብዙ ውለታ ከፍለዋል። ብዙ ብዙ ነገር አድርገዋል። 21 ዓመት በውትድርና ማለት ቀላል አይደለም።
ከፍያለሁ
ምንድን ነው የሚሰማውት?
ከፍያለሁ።
ያን ያህል ለሀገሩ አገልግለው ከዛ በኋላ ምንም እንዳላደረጋችሁ እንደዚህ በየሜዳው ወድቃችሁ ሲታይ አሁን ምንድን ነው የሚሰማውት? እስቲ
ተማጉቼም ነበር።
እሺ።
ምድር ጦር ታድሶ አልገቡም እነሱ በወቅቱ የለም። ታድሶ ከሌለ ምንም አይሰጣችሁም፣ ምንም ጡረታም የለም፣ ምንም እርዳታም የለም። አልቅሼ ተውኩት። ከዛ እንዳልኳችሁ አሁን እንደተናገርኩት ያው እዚህ ትንሽ ኮንትራትም እየወሰድኩኝ አንድ ሰው ሁለት ሰውም እየቀጠርኩኝ በዛን ጊዜ ገንዘቡ ትንሽ ነች። የሰራው በለተ በዕለት ጉረሮ በላበት በላለሁ እኖራለሁ። መጨረሻ ግን ክፉኛ ታመምኩ፣ አቃተኝ ሁሉ። ግን ለሀገሬ ለፍቼ ነፃ መውጣቴ በጣም እያዘንኩ ወደ ጌታም እያለቀስኩ ነው። ግን እድሜ ሰጥቶኛል፣ ዛሬ አድርሶኛል። ስንት ጓደኞቼ ረግፎ ቀርተዋል። ስለዚህ አሁንም መንግስትና እውነት ለሀገር የቆሙ ታጋዮች ወይም ደግሞ የሚረዱ ክፍሎች፣ በጎ አድራጎች ይረዱናል። አልፎ አልፎ አሁንም እየረዱ በእነሱ ምክንያት ነው ያለነው። ስለዚህ አሁንም ለወደፊት እንደምታደርጉልን እናንተ ነው የምታውቀው። ስለ ሀገራችን ግን ለፍተን ለፍተን መና መቅረታችን በእውነት የሀገር ዜጋ ሳንሆን እንደ ባዕድ ሀገር ነው የተቆጠርነው። ለሀገራችን አገልግለን አገልግለን መንግስት ብለወጥ መንግስት ነው። ለሀገር መስራት ለሀገር መስራት ነው። ለሀገር የሰራ ሰው ግን ሜዳ አይጣልም። ወንጀል አልሰራንም። በወቅቱ የነበረ መንግስት ሲያሰማራ ግዴታ መስራት አለብን የለብን?
ልክ ነው።
ግዴታ ነው። አልሰራም ካልኩ ደግሞ በዛ ወቅት እኔም አልኖርም።
ውትድርና በራሱ አድርግ አታድርግ ነው በቃ።
አቆም አለ አቆም አለ ግዳጅ ፈጽም ይላል። አዎ። ስለዚህ በእኛ ላይ የደረሰ በማንም በማንም ሰራተኛ ላይ አልደረሰም። በሚኒቴሪ ላይ የደረሰ።
እስቲ እንደው 20 ዓመት ማለት ቀላል አይደለም እና እርስዎ በተወሰነ መልኩ ቢሆን በነበሩባቸው ቦታዎች ላይ ስለ ሰራዊቱ በደንብ ያውቃሉ።
አዎ
እንደው ያንንም ያህል በደንብ የተደራጀ በጣም ጨዋ የነበረ ሰራዊት 83 ላይ ሲመጣ ተሸነፈ የሚባለው ነገር ምንድን ነው? እርስዎ ያምኑበታል? በዚህ ተሸንፏ እንደ ያ ሰራዊት?
ሰራዊቱማ ተሸነፈ። ለምን እንዴት ብትሉኝ በወቅቱ ስልጣንም ለቀቀ መሪ የነበረ፣ ሌሎቹም በያሉበት በያሉበት ወደ ደረሱበት አናውቅም እኛ። እነሱም ጠፉ፣ ወደ ይገባ በቃ ትክክለኛ የሚያውቀው።
አመራሮቹ ላይ ችግር ስለነበረ ነው።
አዎ እኛ ሰብ እንደነበርን ገቡ። ቅድም እንደተናገርኩት የደርግ ሰራዊት አምጡ አሉ። እኛ ህዝቡ
እናንተ የደርግ ሰራዊት ነበራችሁ እንደ የኢትዮጵያ ሰራዊት ናችሁ? የደርግ ሰራዊት ነው። ይሄም ራሱ እኮ አሁን መስተካከል አለበት።
አይደለማ፣ እኛ የኢትዮጵያ ሰራዊት ነን። እነሱ ምንድን ነው? የደርግ ሰራዊት ነው።
የደርግ ሰራዊት ነው የሚሉት።
አዎ ኢህአዴግ የደርግ ሰራዊት ነው የምለው፣ ግን እኛ ትክክለኛ የኢትዮጵያ ሰራዊት አርማ ነን።
የኢትዮጵያ ሰራዊት ነው።
ኢትዮጵያ ሀገራችን፣ የሀገራችን አርማ ደማችን አፈሰስንላት፣ ግን ደማችን አልከፈለችም ኢትዮጵያ።
እስቲ አሁን እንደ ወደ መጨረሻው ልምጣና እኛም እዚህ የተገኘ ነው አንደኛም እዚህ የቀድሞ ሰራዊት ሀገር ገንቢን አንድነት ማህበር አለ። እንደገና የዱከም ከተማ አስተዳደርን በከንቲባው በኩል የተደረጉ ነገሮችን ባለፈው መተን አይተን ነበርና እንግዲህ በሂደት የሚስተካከሉ ነገሮች እንዳሉ ሆነው የሕክምና የጤናችሁን ነገር ግን እነሱ ኃላፊነት ወስደው እንደሚያስተካክሉ እና ወደ 26 የምትጠጉ ሰዎች የሕክምና ጉዳያችሁ እንደሚስተካከል በከንቲባው በኩል ቃል ተገብቶ እየተተገበረ እንደሆነ ሰምተን ነውና እንደው ከዚህ ሁላ ጊዜ በኋላስ እንዲህ አይነት ነገር መገኘቱ ምንድነው የፈጠረቦት ነገር? እስቲ እሱን ንገሩኝ።
ምን ከተፈጠረ ወዲህ
እንግዲህ 30 ዓመት ተበትናችሁ ሜዳ ላይ ወድቃችኋል። አሁን በስተመጨረሻ ደግሞ አስታዋሽ እያገኛችሁ ነውና እሱን ነው እንዲነግሩኝ የፈለግኩት።
ወርቀናል፣ አስታዋሽ አገኘን። ከዛ በኋላ ነው ነጻነትም አገኘን። እውነትም በከተማ አስተዳደርም ይረዱናል። እነዚህ ደግሞ በጎ አድራጎቶች በጣም በተቻለ መጠን እየረዱ ነው፣ የረዱን ነው በአቅማቸው። ግን ያ ሁሉ መስተካከል ብቻቸውም አልቻሉም፣ እነሱ አልቻሉም። እኛም ደግሞ ወጣ ብንል እዚች ሚካኤል ብንቀመጥ 10 ብርም 20 ብርም ካገኘን 5 ብርም ካገኘን በዛ ኑሯችን እንቋቋማለን። እዚህ ላይ እኔ አሁን ተጽዕኖ አለብኝ። ይቺ አሮጊት አሁን ምንም ነፍሷን አታውቀው፣ የምረዳት እኔ ነኝ። ሁለት ነፍስ ተሸክሜ ነው ያለሁት። እኔም በሽተኛ ግፊት አለብኝ፣ ደም ግፊት አለብኝ። ይህን ሁሉ ችዬ ስኖር ግን አልተበሳጨሁትም። ለሚካኤል እያለቀስኩ ነው የምኖረው። ጻድቃኖች ውሎ ይግባሉ። ጨርቅ አንገዛም፣
በተቻለ መጠን ሀብታምም ፊት መጥተው እዚህ ድረስ መጥተው ይሰጡን ነበር። አሁን ትቷል ትቷል። በጣም ሀብታሞች ገንዘብ የሚሰጡን ነበር። ትቷል። አሁን እነሱ ትቷል።
እንግዲህ አሁን ያው በከተማ አስተዳደሩም እዚህ በተቋቋመው ማህበርም በኩል ድጋፍ እየተደረገላችሁ ነው። አስታዋሽ አግኝታችኋል ቢያንስና እኛም እንግዲህ አደራ የምንለው ይሄ ነገር እንዲቀጥል እንዳያቆሙና በተቻለው አቅም እናንተን መደገፍ እናንተን መርዳት ማለት ሀገር መርዳት ሀገር ማቆም ነውና ይሄንንም እንዲቀጥሉበት እኛም አደራ እንላችኋለን።
አዎ
እንደው በስተመጨረሻ የሚሉኝ ነገር ካለ እስቲ ልስማ፣ መልእክትም ከሆነ።
አዎ። በስተመጨረሻ ህመም ክፉ ነው። ህመም ክፉ አብሶ ደም ግፊት ክፉ። አሁን ያገኘሁትን እንደ ልብ አልበላም። ምክንያቱም ጨው አትብላ ይሉኛል። ግን እዚህ ሲመጣ እንጀራ ምንድነው ጻድቃን እንጀራ ወጡም ጨው እንደፈለገ አድርጎ ነው አያውቁም ችግራችን። ለይተው ደግሞ መስራት አይችሉም። ለእኛ ብሎ ነው። ያ ሁሉ ሲመቸኝ እበላለሁ፣ ሳይመቸኝ ደግሞ ደረቅ እንጀራም ገዝቼ ያገኘሁትን ሽሮም እንደዚህ ፈትፍቼ እበላለሁ። ስለዚህ አሁንም እኔ በጌታ በኩል የሚያማርረው ነገር የለም። በጻድቃኖች በኩልም እድሜ ይስጣቸው፣ እነሱም የሀገር ገንቢ ይሁኑ። ምንም ዕዳ የለባቸውም። በዛሬው ኑሮ ውድነት ለእኛ እዚህ ድረስ ተሸክመው መምጣታቸው እውነትም ጻድቃን ናቸው፣ ጻድቃን ናቸው። ስለዚህ አሁንም ለሕዝቡም ለፈጣሪም ምስጋና ይግባው ነው የምለው በላይ በኩል። እኛንም ደግሞ እንደዚህ አስታዋሽ እናንተን ካገኘን እናንተም ደግሞ እንዲረዱን ጌታ እናንተ ይርዳችሁ። ሰላም ሁኑልኝ። አስታዋሽ ማግኘታችን ግን ደስ ይለናል።
እሺ፣ እኛም እናመሰግናለን ለሀገራችሁ ስለከፈላችሁት መስዋዕትነት፣ ውድ ሕይወታችሁን አስይዛችሁ ኢትዮጵያን ያስረከባችሁን እናንተ ናችሁና እናንተም በእድሜና በጤና ኑሩልን።
አሜን።
በዚሁ አጋጣሚ ለዱከም ከተማ ሕዝብም ለማህበሩም ለአስተዳደሩም የምናስተላልፈው መልእክት ከእናንተ ጎን እንዲቆሙ፣ እናንተን እንዲደግፉ፣ እናንተን መደገፍ ማክበር ማለት ኢትዮጵያን ማክበር እንደሆነ እንዲያስቡ እኛም ጥሪያችንን እናስተላልፋለን።
እሺ።
እግዚአብሔር ያክብርልኝ።
አሜን አሜን።
አመሰግናለሁ ሻለቃ። እሺ፣ እሺ።
ኑሩልን ኑሩልን፣ ጸጋ ይስጣችሁ፣ እግዚአብሔር ያክብራችሁ። እናንተም ለእኛ ብላችሁ ይሄን አለመልፋታችሁ ድካማችሁን ጌታ ይቆጥርላችሁ። አገሪቱ ትረከባችሁ፣ አገር መሪ ሁኑ።
አሜን። የተከበራችሁ ተመልካቾቻችን ለዛሬ ያዝነው መሰናዶ ይህን ይመስል ነበር። እንግዲህ እንደተከታተላችሁት በዱከም ከተማ ቆይታችን እጅግ በጣም ልብ የሚሰብር ልብ የሚነካ ትዕይንት ነው ያየነው። በእርግጥ ያ ለሀገሩ ሲል ውድ ነፍሱን የሰጠ፣ ከዚህ በፊት በተደጋጋሚ ብለናችኋል፣ የእድሜውን 3/4 በቀበሮ ጉድጓድ ያሳለፈ፣ የወለዳቸው ልጆች ማሳደግ ያልቻለ፣ ቤተሰቦቹ ጋር ጥሩ ሕይወት ጥሩ ጊዜ ማሳለፍ ያልቻለ ያ ሰራዊት፣ ራሱን አሳልፎ የሰጠ ሰራዊት እንደዚህ በምታዩት ሁኔታ እራፊ ጨርቅ እንኳን አጥቶ በየቦታው በየቤተ ክርስቲያን ግቢው ሲጠለል ማየት እጅግ በጣም ያሳፍራል። እንደ ትውልድም እንደ ሀገርም የመክሸፍ አንደኛው ትልቁን አመክንዮ አድርገን የምንጠቅሰው ሀሳብ ቢኖር ይሄ ነው የሚሆነው። ምክንያቱም እኛ በአማረ ቤት በሞቀ ቤት እየኖርን የፈለግነውን አማርጠን እየበላ እንደ ልባችን እንድንቀሳቀስ ያደረጉን እነዚህ ሰዎች የከፈሉት መስዋዕትነት ነው። እነሱ በወቅቱ ሀገርን ከወራሪ ድንበርን ባይጠብቁ ኖሮ፣ ለሕዝብ ሰላም፣ ለሕዝብ ሕልውና፣ ለሀገር ሕልውና ባይታገሉ ኖሮ ዛሬ በነፃ ሀገር ላይ ስለማንኖር ሁለተኛ ዜጋ ሆነን ተጠቂ ሆነን እንደ ሁለተኛ ዜጋ የራሳችንን መብት ማስከበር አይደለም ሀሳባችንን በነፃነት እንኳን በሚዲያም ይሁን በተለያዩ አካባቢዎች ላይ የመግለጽ ነፃነት አይኖረንም ነበር። ስለዚህ ዞረም ሆነም ቀረም እነዚህ ሰዎች አጥንት ላይ፣ እነዚህ ሰዎች ደም ላይ፣ እነዚህ ሰዎች ነፍስ ላይ ነው አሁን በድሎትም በምንም በተለያየ የህይወት አቅጣጫዎች እየኖርን ያለ ነውና እነዚህን የሰራዊት አባላቶች መደገፍ፣ ማገዝ፣ ወደ ቀደመ ክብራቸው መመለስ at least እናመሰግናለን እንኳን ማለት ትልቅ ትልቅ ሀሳብ ነው። እንደምታያቸው የመንግስት ወይም ደግሞ ይሄ የሚመለከተው የከተማ አስተዳደር፣ የጸጥታ ዘርፍ የሚባሉት አካላቶች ብቻ አይደለም የዚህ አካል ባለቤት መሆን ያለባቸው። መላው እንግዲህ በዱከም ያሉትም መላው በዱከም ያላችሁ ነዋሪዎች እነዚህ ሰዎች በየጊዜው እየሄዳችሁ ብትጎበኟቸው እንግዲህ ከዚህ በኋላ ምን ያህል ዓመት በህይወት ሊቆዩ እንደሚችሉ አናውቅም። በጣም ጥቂት እድሜ ነው ያላቸውና ግን ያለቻቸውን ቀሪ ጊዜ ሳያዝኑ በዚች ሀገር ሳይጸጸቱ ላደረጉት ነገር እንዲኖሩ በእፎይታ እንዲኖሩ ትልቁን ድርሻ የምንወጣው እንደ ሕዝብ እኛ ነንና በያላችሁበት አካባቢ እነዚህን ሰዎች እየሄዳችሁ ብታግዟቸው፣ ብትረዷቸው፣ እናመሰግናለን ብትሉ፣ በነሱ መስዋዕትነት በነሱ በከፈሉት ዋጋ እናንተ የተቃናና ደስተኛ ህይወት እየኖራችሁ እንደሆነ እንኳን መናገር ለነሱ ትልቅ ትልቅ የሞራል ካሳ ነው የሚሆነውና ይሄን እንድታደርጉ ነው። በነገራችን ላይ ተመልካቾቻችን ይህን ፕሮግራም ቀርጸን ከተመለስን በኋላ እንደው አንዳንድ ነገሮችን ማድረግ ይኖርብን ይሆን ወይ በሚል በግል የ social media ወይም ፌስቡክ ገጼ ላይ እነዚህ ሰዎች ፎቶ ከአንድ ጽሁፍ ጋር አውጥተን ነበረ። ጀግኖቻችንን ወይም ባለውለታዎቻችንን እናልብሳቸው በሚል፣ ምክንያቱም መጪው የክረምት ጊዜ እጅግ በጣም ከባድ ነው፣ አገባቡንም እያያችሁት ስለሆነ ያንን ባልኩ በማግስቱ እንግዲህ በጣም በርካታ ሰዎች ከተለያየ አቅጣጫ እየደወሉ ያላቸውን አልባሳቶች፣ ብርድ ልብስ፣ ትራስ ለነሱ የሚሆነውን ነገር ማምጣት ጀምረዋል። ይህ በጣም እጅግ በጣም ደስ የሚያሰኝ ነገር ነው። ይህ ውለታ መመለስ ሳይሆን በነገራችን ላይ ግዴታችን ነው። ውለታ መመለስ አይደለም። ስለተከፈለልን ነገር የምንመልሰው ውለታ ሳይሆን ስለተከፈለልን ነገር እናመሰግናለን የምንልበት የማመስገኛ ሂደት ነው እንጂ ለነዚህ ሰዎች ልብስ ስለሰጠን፣ ምግብ ስለሰጠን ወይም ብር ስለሰጠን ውለታ ሰራን፣ ትልቅ favor አደረግንላቸው ማለት አይደለም። ይሄ የውዴታ ግዴታችን ነው ማለት ነው። ስለዚህ አሁንም በሚቀጥለው ሳምንት እንግዲህ እነዚህን ሰዎች ለማግኘትና ያሰባሰብናቸውን አልባሳት እንዲሁም የተለያዩ ነገሮች ለመለገስ እንሄዳለን። በስተመጨረሻ ላይ በማስቀምጥላችሁ ስልክ ቁጥሮች እየደወላችሁ ማግኘት ትችላላችሁ። እኔን በያላችሁበት ቦታ ላይ በመምጣት እነዚህ ሰዎች የመርዳት የማልበሱን ጉዳይ የምንሰራ ይሆናል ማለት ነው ተመልካቾቻችን። ከዚህ በፊት ግን ባሳለፍነው ሳምንት የተለያዩ የአልባሳት የጫማ ድጋፍ ያደረጋችሁልን ወዳጆቻችን እጅግ እጅግ በጣም አድርገን እናመሰግናለን። የእነዚህ የሀገር ባለውለታዎቻችን አምላክ እንዲሁም ደግሞ ኢትዮጵያ ብድራችሁን ትክፈል እንላለን። ዞሮ ዞሮ እነዚህ ሰዎች መርዳት ኢትዮጵያን ማገዝ ነው። እነዚህ ሰዎች ማክበር ኢትዮጵያን ማክበር ነው። እነዚህ ሰዎች ማገዝ ታሪክን ማክበር ነው፣ ማንነትን ማክበር ነው። ለቀጣዩ ትውልድ ደግሞ ትልቅ አደራን ማስቀመጥ፣ ትልቅ ውለታን ማስቀመጥ ማለት ነው። ነገ እኛ የምንመሰገንበት እኛ የምንወደስበትን ነገር የማድረግ አንዱ ሂደት ይሄ ስለሆነ ማለት ነው። እንግዲህ ለዛሬ የሚኖረን ፕሮግራም እንዳልኳችሁ በዚህ ይቋጫል። በሚቀጥለው ሳምንት በተለየ መሰናዶ ተመልሰን እንመጣለን። ምናልባት ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገሩ Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። በዚህ በእኛ ፕሮግራም በቀድሞ ኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ላይ ቢቀርቡ ቢተላለፉ የምትሏቸው መልእክቶች፣ ሀሳቦች ካሉ፣ ጥቆማዎች ካሉ ወይም ደግሞ ባለታሪኮች ካሉ ከዚህ ከታች በተጠቀሱት ስልክ ቁጥሮች እየደወላችሁ ልትነግሩን ልትጠቁሙን ትችላላችሁ። ቅድም ያልኳችሁንም ሀሳብ እነዚህ ሰዎች ለማገዝ በእነዚህ ስልክ ቁጥሮች የደወላችሁ ልታገኙን ትችላላችሁ። የዛሬውን ፕሮግራም በዚሁ ያጠናቀቅን። ክብር ለቀድሞ የኢትዮጵያ ሰራዊት በማለት ከቀሪ ባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ሰናይ ጊዜ።